እንደምላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ 193ኛውን ይዤላችሁ ቀርቤያለሁ። በርዕሱ ላይ እንደተመለከታችሁት እጅግ በጣም ከበድ የሚል ቢመስልም ግን ደግሞ በታሪክ ውስጥ የምናየው ፍሰት የኛ ሕይወት ሆኖ ስለምናገኘው የግድ ማዳመጥ የሚገባን ነገር መስማት ስላለብን፣ ለሌሎች ሰዎችም ደግሞ ትምህርት እንዲሆናቸው ለማስተላለፍ እንዲመቸን፣ የመዳኛ ምክንያት እንድንሆን፣ ከዛም ባለፈ እንዲህም አይነት ታሪክ አለ እንዲህ ብሎ ተገርሞ የእግዚአብሔርን ስራ ለማድነቅም ጭምር ነው። የእግዚአብሔር ስራ የሚደነቀው መቼም ቢሆን መጨረሻ ላይ ነው። አሁን ባለንበት ዘመንም ብቻ ሳይሆን ከድሮም ጀምሮ ሁሉም ሰው የራሱን ሀሳብ ሲከተል፣ በራሱ መንገድ ሲጓዝ ኖሮ ሕይወቱ ሲመሰቃቀልበት አሃ ምን ሆኜ ነው? የት ነበርኩኝ? ለምንድን ነው በዚህ መንገድ የሄድኩት? እያለ እንዲያስተውል የሚቀሰቅሰው የእግዚአብሔር መንፈስ ነው። ጆሮ ከሰጡት፣ የልቦና ጆሮ ማለት ነው፣ ከሰጡት እግዚአብሔር በማንኛውም አይነት ስነ ፍጥረት ላይ ይመክራል። ሰይጣን ግን ጆሮ ቢሰጡትም ባይሰጡትም ሁልጊዜ የሰውን ጆሮ ወይም የስጋችንንም የነፍሳችንንም ጆሮ ይነዘንዛታል። ጩኸቱን ጭቅጭቁን እንዳሰማ ነው። ግን የማይጠቅም ጩኸትና ጭቅጭቅ ስለሆነ ብዙዎቻችን አልነቃንም እንጂ የምንወድቅበትና ወጥመዳችን የሚዘጋጅበት ጩኸት ስለሆነ በዘዴ ነው የሚጠቀመው። እግዚአብሔር ከፈለገ በገሃድ ከፈለገ በዘዴ መጠቀም ይችላል። ምክንያቱም ፍቅር የሆነ አምላክ ስለሆነ። ዲያብሎስ ግን በገሃድ ተገልጦ አምልኩኝ ቢል የሚያመልከው ስለማይኖር ራሱን የብርሃን መልአክ መስሎ ሊያስመልክ ይችላል። ከዛ ግን እውነቱ ሲታወቅ ወይም ነፍሳችን ከስጋችን ስትለይና ስንሞት ነው ሁሉ ነገር የሚለየው። በምድር ላይ ሆነን አልገባ ያለን ነገር ከእግዚአብሔር ጋር ስንጣመር እጅግ በሚገርም ሁኔታ እንግባባለን ማለት ነው። አንዱ መግባቢያችን ለዘላለም ፍርድ እየተፈረደብን ወደ ሲኦል እንደምንገባ ወይም እንደ ሕይወታችን እንደ ኑሯችን ገነትም ከሆነ ለዘላለም ቃልን ተቀብለን ነው የሚገባን። ግን በዚህ ምድር ላይ እድል ተሰጥቶናል። ቃል ቢሰጠንም ማጽናኛ፣ ተስፋ፣ ይቅር ባይነት፣ ትህትና ያላቸው ቃላቶች ናቸው የተሰጡን። ለሚገባው ይህ ትልቅ ቃል ነው፣ እድል ነው። ዛሬ ብንሰናክል ነገ ልንነሳ፣ ትናንትና ወድቀን የነበርን ሰዎች ዛሬ መነሳት እንደምንችል ተስፋ እየሰጠ በስጋና በነፍስ መካከል እግዚአብሔር ሕሊና የሚባለው ነገር አስቀምጦ ሁልጊዜ ያዳኛል። እሺ፣ ወደ ገጠመኙ እንግባ። አንዲት እህት እናትና አባቷ እጅግ በጣም ዘረኛ ከመሆናቸው የተነሳ ሰፈር ላይ ከወደደችው ጓደኛዋ ተለይታ ሌላ የሚመጣላትን ዘመድ እንድታገባ የሚቀርብላትን ጥያቄ ለአባቷና ለእናቷ ስትል ወይም በእናትና በአባቷ እጅ ላይ ስለሆነች ብቻ ቃላቸውን ተቀብላ ነው የምትኖረው። ይህ ወጣት ደግሞ መኖሪያ ቤታቸው አካባቢ ነው የሚኖረው። ለምሳሌ የግቢያችሁን በር እያንኳኳችሁ ከውጭ ሆናችሁ ማለት ነው፣ ወደ ጎን ወደ ግራ በኩል ስትዞሩ በአይነ ህሊናችሁ ሳሉት እዛ ጋ ነው የልጁ ቤት ማለት ነው። የቤታችሁን በር እያንኳኳችሁ፣ የግቢያችሁን በር ማለት ነው። የግቢያችሁን በር እያንኳኳችሁ ወደ ግራ ስትዞሩ አንድ የሆነ በር ካለ ፊት ለፊት ማለት ፊት ለፊት የተሰራ በር ካለ እሱ የልጁ ቤት ነው ማለት ነው። እንዲቀረጽባችሁ ስለምፈልግ ነው። ከእናቱ ጋር ነው የሚኖረው። አባቱ በሕይወት የለም። አባቱ ከሞቱበት ጊዜ ጀምሮ ይህ ልጅ ለእናቱም ብርቅ ቢሆንም ወይም ደግሞ እናቱ ተገቢ በሆነ መንገድ እንደ ማንኛውም ልጅ ቢያሳድጉትም ግን በቤታቸው ደግሞ አውሊያ የሚባል የሱማሌ ዛር ይመለካል። የሱማሌ ዛር አዳል ሱማሌ የሚባል አለ። በጣም ከባድ። ይህ መንፈስ ደግሞ ቅናተኛ፣ እጅግ በጣም ሲበዛ ተንኮለኛና ቂመኛ ተበቃይ መንፈስ ነው። ለራሱ ነፍስ አይራራም። እንዲህ አይነት መንፈስ ያለበት ሰው ሰዎችንም ሲበቀል ጭፍን ነው ሆኖ የሚበቀለው። ይህ መንፈስ በአረብ ሀገራት አጥፍቶ ጠፊ የሚባሉ ሰዎች ቦምብ ላያቸው ላይ አጥምደው የሚወጡበት መንፈስ ነው። ይህን መንፈስ ካዋረሷቸው በኋላ ነው ስለ ነፍሳቸው እንዳይሰስቱ አድርገው እንዲሞቱ የሚያደርጓቸው። ይህንን በተግባር በቪዲዮ ባይኔ ስላየሁት ነው። መጀመሪያ ዱዓ ይደረግለት ብለው ወስደው የሚያስመልኩት ቦታና የሚያመልኩበት ስርዓትና እዚህ ሴትዮዋ አዳል ሶማሌ ብለው ወይም አውሊያ የአገሬ ከራማይ አውሊያ ብለው የሚያመልኩት ተመሳሳይ የሆነ ceremony process ነው ያለው። አሁን ይሄ ልጅ የሚያፈቅራትን ልጅ እንዳያገኛት በዘረኝነት ምክንያት እናቱ ሌላ ብሔር፣ የሚያፈቅራት ልጅ ቤተሰብ ደግሞ ሌላ ብሔር ስለሆኑ ብቻ እንደ ሮሚዮና እንደ ጁሊየት አይነት ነገር ነው የተፈጠረው ሲጀመር። ምንም እንኳን ሮሚዮና ጁሊየት በሀብት ደረጃ ቢሆንም ግን እዚህ ጋር የምንመለከተው ደግሞ በብሔር ነው። ኢትዮጵያ ውስጥ ሆነን በወንዝና በጎሳ በጎጥ ተለያይተን ማለት ነው። አሁን ታሪኩን ጀምሬዋለሁ፣ ግን አንድ ልነግራችሁ የምፈልገው ነገር አለ። ይህ ልጅ በእናቱ ምንም አይነት ብሔር ሊሆን ይችላል። ልጅቷም በአባቷም በእናቷም ምንም አይነት ብሔር ልትሆን ትችላለች። ሁለቱን ያገናኛቸው ግን ምንም ብሔር የሌለው ፍቅር የሚባል ነገር መሆኑን እንድታውቁ ነው የምፈልገው። ይወዳታል፣ ትወደዋለች። አብሮ ትምህርት ቤት ይሄዱ ነበረ፣ ይመጡ ነበረ። ልክ የፍቅር ስሜት እንደሚሰማው ሲያውቁ ከልጅቷ እንዲርቅ አባትየው በተደጋጋሚ ጫና ያሳድሩበታል። ለብቻው እያገኙት አባትሽ ምን እያሉኝ ነው? ለማን ሊድሩሽ ነው? እኔ ላግባሽ አላልኩም፣ አብሬሽ ነው ያልኩት። በእርግጥ እዚህ ሰፈር ውስጥ ሌላ ጎረምሳም የለም፣ ሌላ ሴትም የለችም። ከቤቴ ስትወጪ የምታገኝኝ እኔን ነው። እኔም ከቤቴ በር ላይ ሲጫወት ነው የምታየኝ። የእኛ ቤት ግቢ የለንም፣ እናንተ ግን ግቢ አላችሁ። ከቤቴ ወጥተሽ መጫወት ትፈልጊያለሽ፣ እኔን ነው የምታውቂው። ለምንድን ነው አባትሽ ይሄን የሚያደርጉት ብሎ በተደጋጋሚ በሳምንት ውስጥ እያከታተለ ይነግራታል። ይህ ለእናትና ለአባት ራስ ምታት የሆነባቸው ልጅ፣ ለልጅቷ እናትና አባት ራስ ምታት የሆነባቸው ልጅ አልፎ ተርፎ ለራሱም እናት ችግር ሆኖባቸዋል። እናትየው አታነካካኝ ተው እረፍ ቢሉት፣ እማዬ የእናንተን የዘረኝነት አስተሳሰብ እኔ ላይ አትስፊብኝ፣ በቃ እኔ አልፈልግም፣ እንዲያውም ለእኔ ልትጸልይልኝ ይገባል፣ የምታደርጊውን ነገር እያደረግሽ ልትጸልይልኝ ይገባል ይላቸዋል። እና እናትየው ትተውትና ረስተውት የነበሩትን ይሄንን አምልኮ እንደገና ይጀምሩታል። ድሮንም አሳፍሮኝ አያውቅም እኮ እኔ ነኝ የተውኩት፣ ስለተውኩት ይመስለኛል እንዲያውም የተጠቃሁት ብሎ ሴትዮዋ ያስቀመጡትን ዕቃ ያነሳሉ። ይህ ልጅ እናቱ ሲያደርጉት ያየው ነገር አለ። ሲያመልኩ፣ ሲያጓሩ፣ ቡና ሲያጫጭሱ፣ አንዳንድ ጊዜ ቡና አፍላልኝ ብለው ትሳቸው የሚያደርጉት የሆነ process ceremony ነገር አለ። ሊነግረኝ ፈቃደኛ አልሆነም። ጥሩ ያልሆነ ነገር ነው ይመስለኛል። አይቶ እሱ ይቅርብህን ያለኝ። ዞሮ ዞሮ ይሄ አዳል ሱማሌ የሚባለው ዛር በጣም ከባድ ዛር መሆኑን ነው የነገረኝ። ራሴን እንዳጠፋ በልጅቷ የተነሳ ራሴን እንዳጠፋ ብዙ ሞክሬ ነበረ። እናቴ መታ አድናኛለች። እናቴ ደጋግማ ለእናትየዋ ነግራታለች። ምን አለበት እንዲጫወቱ ብትፈቅዱላቸው። ልጁ ምንም አላላት፣ እወድሻለሁ አፈቅርሻለሁ አላለ። አብሯት ነው የተጫወተው ሲባል አይ አባቴ ባለቤቴ ልጅሽ ላይ ያየው አንድ የሆነ ስሜት አለ፣ እሷን ካላያት መዋል አይችልም ልጅሽ። ስለዚህ እኛ ደግሞ አንፈልግም ይሄንን ነገር፣ በቃ እናንተም ጥጋችሁን ያዙ እኛም ጥጋችንን ያዝ ተባብለው ተስማምተውበት በብሔር በቃ ትክክል ተማምነውበታል። በተለይ እናትና እናት እኔ ከአንቺ ዘር ጋር ከምቀላቀል አፈር ሆኜ በቀረው ውሃ ሆኜ በቀረው ይባባላሉ። አልሽ እውነትሽን ነው እንደዚህ ነው የሚሻለው አለቻት። አዎ ግን እኮ አንቺ ቀድመሽ አልሽኝ እንጂ እኔም መጀመሪያ አልፈልገውም ነበር፣ ግን ፍቅር ይበልጣል ዘመናዊነት ይሻላል ብለን አስበን እንጂ መቼስ ድሮንስ እናንተ ከሰው ጋር ተስማሙና ብላ ያችኛዋ ደግሞ ትደግማታለች። በዚህ አንድ ሁለት አንድ ሁለት ሲባባሉ ልጁ ይሰማል። እንዲህ ናትና ይሄ ነገር መቼም ቢሆን መወዳትን ልጅ ላገኛት አልችልም ብሎ በልቡ እኮ ይወዳታል። ግን እናትና ልጅ ብቻ ነው የሚያውቁት ይሄን።
ያኛው ቤተሰብ ግን አይነ ውሃውን አይተውበት ነው ያወቁት እንጂ አልተናገረም ባፉ። ልጅቷም እንደሚያፈቅራትና እንደሚወዳት አታውቅም። ስለዚህ ያለው አማራጭ እቺ ልጅ እጁ እንደማትገባ በዘረኝነትና በብሔር እንደማይቀራረቡና መቼም ቢሆን አብረው ሊኖሩ እንደማይችሉ ሲያቅ እንደው እኔ እቺ ልጅ ለማግባት ስል እናትና አባቷ ይሙቱ ልበል እንዲህ አለ። ልርገምልህ እንዲህ አለችው እናትየዋ። እኔ ሰው እንዲሞት አትርገሚ፣ እኔ አልፈልግም፣ ግን በቃ ብትቺ ልባቸውን እንዲያራራ። አይ እባክህ እኔ አዳል እንደዚያም ነገር አያውቅም፣ የኔ አዳል በቀለኛ ነው፣ ይበቀልልኛል እንጂ አያራራም አለችው ጨከን ብላ። እንግዲያውስ አንቺም ልብሽ ጨከን ስላለ ስለማትፈልጊ ነው እኔ ይሄን ነገር ግቢበት ያልኩሽ እንጂ አልፈልገውም፣ በቃ ተይው እንዲያውም ይላታል። እሱ እናትና አባቷ እንዲሞቱ አልፈለገም። መንፈሱ ደግሞ ጸባዩን ከእናቱ ሰምቷል። በቀለኛ መንፈስ ሄዶ የሚበቀል መንፈስ እንጂ የሚራራ መንፈስ አይደለም። እነሱን ማራራት አይችልም። ድሮንስ ሰይጣን ምን መራራት ያውቃልና ነው። እና ይሄ ልጅ እናቱን ታዩ በቃ ብሏታል። እናትየዋ ግን ልታርፍ አልቻለችም። ልጄማ የሚፈልገውን ነገር ማግኘት አለበት ብላ ስትሞክር ቡና ላይ እያጓራ በፍጹም በፍጹም እኔም አልፈልገውም አለ መንፈሱ። የሴትየዋን ባህሪ ተከትሎ አልፈልግም አለ። አልፈልግም ብሎ ልጁም እንዲያገባ አለመፈለጉን በዛውም እየተናገረ ነው። ልጅቷን አልፈልጋትም ማለት እኮ ልጁ እንዲያገባ አይፈልግም ማለት ነው መንፈሱ። ያ ማለት እናትየዋ ባሏም እንዳጣችው ልጁም ደግሞ ትዳሩን ወይም ኑሮውን ሕይወቱን በሙሉ እንዲያጣ ይፈልጋል ማለት ነው። በተዘዋዋሪ መንገድ ይሄ ነው እንዲያገባ አልፈልግም ማለት። ስለዚህ ምን ነገር ያሰራ ጀመር መንፈሱ ወደ ራሱ ይቀየርና እናትየዋ ወደ መንፈሱ ተቀይራ መንፈሱ ያወራው ጀመር ብዙ ጊዜ። እና መቼ ነው ራሷ እናቴን ማገኛት? አንተ ዞር በል ካጠገቤ በቃ እኔ አንተ እናትየዋና አባትየዋ እንድትገልብኝ አልፈልግም ብሎ ከመንፈሱ ጋር ፊት ለፊት ይፋጠጥ ጀመር። እምልህን ስማኝ እያለ ይጮህብኛል አለ። በጣም ነው የሚጮህብኝ፣ ድምፁ ድብልቅልቅ ነው የሚያደርገው። ጎረቤትም ብዙም ስለማይሰማ እደነግጣለሁ አለና እወጣለሁ። ከዛ ስመለስ እናቴ በርዶላት ወይ አጥሚት ወይ ወጥ እያማሰለች ነው ማገኛትና እማዬ በጣም እየተቆጣኝ እኮ ነው፣ ጭራሽ እኔ እነሱን ከእነሱ ይልቅ እኔን እንዳይበቀለኝ አልፈልግም ስላልኩት፣ ተወው እኔ ችግር የለው እኔ ወጣዋለሁ፣ አንተ ዝም በል ብቻ ክፉ ነገር ብቻ አትናገረው፣ እሱ ሲነሳብህ ክፉ ነገር አትናገረው አለችው። ከዛ እንዴ እማዬ እኔ ራሴ ቆስቁሼ እኔ ራሴ ችግር ልፍጠር እንዲህ አለ። በቃ ደነገጠ ልጁ። ትቼው የነበርኩትን ነገር እኮ ያነሳሁት እኮ ሴትዮዋን መበቀል ስለምፈልግ ነው። አሁን ልጁ ልጅቷን ወዷታል። እናትየዋ ደግሞ ሌላ ነገር ጀምራለች። ምንድነው? በዘረኝነት ለምን ተጠላሁ? ለምን የኔ ብሔር ወይም የኔ ዘር ለምን ተጠላ? ለምን እንደዚህ አይነት ሰው ተባልኩኝ? የሚል እልክ ይዟታል። ያችኛዋ ደግሞ እጅግ በጣም ሲበዛ ተንኮለኛ ናት። የልጅቷ እናት ተንኮሏ ምንድነው? እየሳቀች እየተጫወተች የምትገል ሰው ስለሆነች ነው። ደህና አደራችሁ፣ እግዚአብሔር ይመስገን፣ እንዴት ነሽ፣ ደህና አደርሽ ብላ ነው የምታልፈው አውቃ ሰው ፊት እና መርፌ ነው የምትላት፣ ወጊ መርፌ ውስጥ ውስጡን እየሄደች ትጠቀጥቀኛለች። እንዲህ አይነት ንግግሮች ደግሞ ከሴትዮዋ አፍ ሲወጣ ልጁ በጣም ይናደዳል። ስለዚህ ያለው አማራጭ ከልጅቷ ጋር በድብቅ እየተገናኘ የሚሆነውን ነገር መስማት ነው። እና እናትየው ያወሩ መስሎት በጸባይ መንፈሱ አውርቶታል ለካ። ልጅቷ በድብቅ አግኝናትና ቤት ውስጥ ምን እየተከናወነ እንደሆነ ለማወቅ ሞክር ብላ ትለዋለች እናትየዋ። ያው መንፈሱን ያወራው መንፈሱ መሆኑ የሚታወቀው መጨረሻ ላይ ነው። እሺ ብሎ ልጁ ልጅቷን በድብቅ ስትመጣ አግኝቷት በቃ ለሌላ ሊድሩሽ ነው ማለት ነው ይላታል። አንተ ምን አገባህ? ምን ይመለከትሃል? በቃ ተወኝ፣ በቃ ቤተሰቦቼ ሁሉ አልፈለጉም፣ በቃ ከአንተ ጋር እንድቀራረብ አልፈለጉም። ምን ሆነህ ነው ትለዋለች። ደርሰዋል፣ እድሜያቸው ለፍቅርም ሆነ ለማንኛውም ነገር ደርሷል። ግን ልጅቷ አውቆ ከሀጅም ትሁን አላቅም ብቻ አለ እንደምወዳት የሚያሳውቅ ነገር እየተናገርኩኝ ምን አገባህ የምትለው መልስ እኔ በጣም አበሸቀኛል። ሌላ ሶስተኛ ነገር ተጨመረ። የቤተሰቦቿ የእናቷ በዘረኝነት መጣላታቸው፣ የእናትየው በቀል፣ ይሄ ሁሉ ተደምሮ በቃ የበለጠ ወደ በቀሉ እንዲያዘነብል ምክንያት ሆነው ማለት ነው። አልነግርም ስትለው ወይም ደግሞ ምን እየተፈጠረ እንደሆነ ማወቅ ሲያቅተው በር ላይ ቁጭ ብሎ መጠበቅ ጀመረ፣ የሚገባ የሚወጣውን ለማየት። እና በመኪና አንድ የሆነ ሰው መመላለስ ጀመረ። ይመጣል፣ መኪናው ውስጥ ያሉትን እቃዎች ይዞ ይወርዳል። አዲስ ሰው ነው። በር ይከፈትለታል።
እቃውን ይዞ ነው የሚገባው። መኪናውን አያስገባም። መኪና መግባት የሚቻልበት ግቢ አይደለም ግቢው። እና አንድም ሁለትም ሶስትም ቀን ሲመላለስበት ይሄ ነገር ምንድን ነው? ይሄ ሰውዬ ነው ማለት ነው የሚያገባት የተባለ እያለ ከእናቱ ጋር ያወራል። እስቲ መጨረሻውን እናያለን፣ ችግር የለውም ትላለች እናትየዋ። በእርግጥም በትክክል ይሄ ሰው በአባት በኩል የመጣ፣ ከውጭ ሀገር የመጣ፣ ልጅቷን ሊያገባት የመጣ ሰው ነው። እናቱን እኔ አይኔ እያየማ እቺ ልጅ በሌላ ሰው ስትወሰድ ማየት አልፈልግም። አንቺም አሳድገሻታል፣ እኔም አብሬ አሳድጌያለሁ፣ ላጣት አልፈልግም ይላል። እንግዲያውስ በቃ አሁን ካሁን በኋላ ምንም ነገር እንዳትቃወመኝ ትላለች። የሚመጣውን በሙሉ አባረራለሁ፣ አንተ ዝም ብለህ ብቻ የኔን ፈቃድ መፈጸም ነው ትላለች። አሁን ይሄ ልጅ ምንድነው ማድረግ ያለበት? እናቱ የምትናገረው ነገር መስማት፣ ቤት ውስጥ እየተከናወነ ያለውን ነገር ለማወቅ መሞከር፣ ከዛ ውጤቱን ማየት ነው። በጣም የሚገርማችሁ ከአንድም አራት ነው አምስት ሰው መጥቷል እዛ ቤት ውስጥ ልጅቷን ፍለጋ በተለያየ ጊዜያቶች። እነዛን ሰዎች በሙሉ በመተት ሲያባረር የነበረው፣ በእናቱ አዳል ሱማል ሲያባረር የነበረው ይሄው ልጅ ነበር። የመጀመሪያውን ሰው እንዳልኳችሁ እንደመጣ ስፖኪዮ ነው እንዲሰረቅ ያደረገው። ከዛ በኋላ ስፖኪዮ ከተሰረቀ በኋላ በሌላው ቀን ሲመለስ አሁንም እንዳይጠረጠር ብሎ ሲያልፍ ሰላም ነው ምናምን ብሎ አለፈ። አለን እግዚአብሔር ይመስገን ብሎ ሾፌሩ ዝም ብሎ አስነስቶ ወደኋላ ሄደ። በሚቀጥለውም ቀን ሰላም ነው አለን፣ የሰፈር ልጅ ነህ አለው። አዎ። ታውቀኛለህ ሲለው አይ አላውቅህም፣ እዚህ ቤት ስትገባ ሰላም ስትል ስላየሁ ነው። የእነ ሚጣ ቤተሰብ ዘመድ አይደለህ? አይ በቃ የእሷ እዛ ቤት ውስጥ ነው ያለው። አዎ እኔ እኮ እዚህ ቤተሰብ ስለሆንኩ ነው ብሎት በቃ እሺ አመሰግናለሁ ብሎ ጨብጦት ሄደ። እና በዚህ ተግባቡ። እናትየዋ በጣም የሚገርማችሁ ነገር አውጥታ የምትረጨው ነገር አለ ጎማው ላይ፣ የሽንኩርት ልጣጭ፣ የተለያዩ ነገሮች፣ እነዚህ ቤት ውስጥ ያሉትን እጣቢዎች፣ ውሃዎች ምናምን በሙሉ የሚወገዱ ነገሮች አይደሉም። እንግዲህ እነዚህ የሚጣሉ የሚደፉ ነገሮች ናቸው። እነዚህ የሚደፉትን ነገሮች መኪናው ጎማ ላይ ነው የሚደፉት ሴትየዋ። አንተ ዝም ብለህ ብቻ ራስህን እንትን በል ነው የምትለው፣ ራስህን እንዳታጋልጥ በፍጹም፣ ሰላምተኛም ጥሩም ሰው ምሰል ነው የምትለው። ያ የሽንኩርት ልጣጭም ይሁን የቤት ውስጥ የወጥ የድስት እጣቢ ምናምን ምንም ብቻ የሚደፋ ነገር በሙሉ፣ በቦይ በትቦ እንደ ቆሻሻ የሚቆጠር ነገር በሙሉ ጎማው ላይ ከተደፋ ልክ እንደዛ ነው ሰዎቹ የሚሄዱት። ድራሻቸው ነው የሚጠፋው። እንደማይፈለግ ዕቃ ከዛ ቤት ይጠፋሉ። እና ሶስተኛ ላይ የመጣው፣ ሁለተኛ ላይ የመጣው እንኳን እንዲሁ በመጣበት ነው የተመለሰው። መጣ ገና ከውጪ እዚህ ቤት ሊገባ ነው አለው። አዎ። ምን ልትሆን አንተም ደግሞ ተረኛ ሆነህ ነው አለው። ከዛ ምንድን ነው ሲለው ኧረ ስማም ምን ሆነ ነው ከአንድም ሁለት ሶስት ሰዎች መጥተዋል እኮ፣ እዚህ ቤት እኮ ችግር አለ እኮ፣ እንዲህ እንዲህ ያ ነገር አለ ምናምን ብሎ ሌላ ነገር ይነግረዋል። የማይሆን ነገር ነገርኩት ነው ያለኝ። እንግዲህ ስለ በሽታ ስለ ምናምን የነገርኩት ነው የሚለው። ደግጦ መኪናውን አዙሮ ነው የሄደው። እንዴ ታዲያ ምን ነው ባለፈው ስመጣ አይተኸኛል አይደል? አይ እኔ እኮ ዘመድ መስለኝ ነው፣ መለስ መለስ ስትል ተረኛ ነው ይሄ ሰው፣ እንደ ባለፉት የሚጎዳ ሰው ነው ማለት ነው ብዬ ነው አስቤ ነው አሁን እኮ ያናገርኩህ አለው። አመሰግናለሁ ብሎት ነው ትቶት ሄደው። ገና ከበር ሳያንኳኳ ማለት ነው። ከመኪና እንደወረደ ተመልሶ መኪና ውስጥ ገባ። ከዛ በቃ ነገሮች በዚህ ሶስተኛ ላይ የመጣው ሰው ከባድ ችግር ነው የተፈጠረው። ገብቶ ተጣልቶ ተደባድቦ ነው የወጣው። ገና ገና እንደመጣ ሴትየዋ ሰውየው እያየ ሲደፉት ውይ ይቅርታ አላየሁም አሉት። አይ ችግር የለውም ጎማ ላይ ነው ምናምን አላቸው። እያየ ሰውየው ማለት ነው። ከዛ መንፈሱን ተሸክሞት ገባ ማለት ነው። ምን እንደሚያደርጉ ታውቃላችሁ? ሴትየዋ ድስት ያጠቡበትን፣ ሽንኩርት የላጡበትን ቆሻሻውን ምናምን በሙሉ ቡናው ፊት ለፊት አስቀምጠው እንደ አብራን ከርት ነው ወይም ደግሞ እንደ ጥላ ወጊ ነው የሚያደርጉት። ሂድና ልክ እንደዚህ እንደ ቆሻሻው ድፋ ነው የሚሉት። በጣም እኮ የሚዘገንን ነገር ነው የምትሰሙት። እና እኔ እኮ አንዳንድ ቀን በቃ ኢትዮጵያ ውስጥ የተፈጸመ ታሪክ ነው ግን የምሰማው እላለሁ። እናንተም ራሳችሁ ትሉኛላችሁ እኮ ስናገረው ራሱ ምን ይሉ ይሆን አሁን አድማጮች እላለሁ። በየቤቱ ስንት ጉድ አለ መሰላችሁ። ትዝ ይለኛል በቁጭራ ሰፈር፣ ሰባተኛ ሰፈር አካባቢ ታውቃላችሁ፣ ወደ መርካቶ ምናምን ካሳንቺስ፣ ፒያሳ ምናምን እንደዚህ የሚባሉ አካባቢዎች አሉና ሴተኛ አዳሪዎች ግራና ቀኝ ግራና ቀኝ ግራና ቀኝ አሉ መንደር ውስጥ። እና በዛ መንደር ስታልፉ እጣቢ የደፉ አስመስለው እንደዚህ ውሃ ልክ ሰው ሲያልፍ እጣቢ ይደፋሉ።
ችልብስ ያደርጋሉ። ከዛ ውይ በስመ አብ ይቅርታ ደፋው ብናል ና ልጥረግል ብለው አስገብተው እዛው ቢዝነስ አሰርተው የሚያስወጡ ሴቶች አሉ። አንደኛ አጣቢው ቆሻሻ ውሃ ነው። ሁለተኛ ነገር ደግሞ ምን እንደተደረገበት አይታወቅም። እና በዚህ system በመጽሐፍ ሙሉ ተጽፏል። በነገራችን ላይ በአይኔም በአይኔም ያየሁት ስለሆነ ነው፣ ግን በመጽሐፍም ተጽፏል። እንዲህ አይነት ነገሮች አሉ። ሆን ብለው የሚያደርጉ ሰዎች በመኪና እየሄዳችሁ ቆሻሻ ነገር ውርውር የሚያደርጉ ሰዎች አሉ። የሆነ ነገር ተንኮል የሚሰሩ ሰዎች አሉ። እና ከዛ ባለፈ ድንገት ነው፣ ሳያስበው ነው፣ ይሄ ቆሻሻ ነገር የተደፋው ሳያውቅ ነው ብላችሁ ከምትሉት ባለፈ ግን በውስጡ ተንኮል ያለበት ደግሞ ሌላም ብዙ ሴራ አለ ለማለት ፈልጌ ነው። ስለዚህ እናትየዋ ይህንን የአዳል ሱማልን ዛር እያመለኩ እጣቢ እየደፉ ጥላ ወጊ ሆነውበት ወይም ደግሞ አብራን ከርት ሆነው ወንዶቹን በሙሉ ሲያባርሩ ኖሮ ሶስተኛ ላይ የመጣው ልጅ ተጣልቶ ነው የወጣው። ብሔር ጠይቀውት ነው መሰለኝ ይመስለኛል። ልጁ በኋላ ላይ ሲናገር የአባቱና የእናቱ ዘር የተለያየ ሆኖ አባትየው የሚፈልጉት ዘር በግማሽ ነው እሱ ጋር ያለው፣ እናትየው ላይ ነው ያለው፣ አባትየው ላይ የለም። ዘር ደግሞ የሚቆጠረው በአባት ነው መሰለኝ። እና በጣም ይገርማል። የት ነው ብሔራችሁ ብዬ ብጠይቃችሁ ምን ትላላችሁ? መቀሌ፣ አማራ ምናምን እንደዚህ ኦሮሞ፣ ጉራጌ፣ ደቡብ ምናምን እያላችሁ ነው የምትነግሩኝ። ብሔራችሁ የት ነው ስል በእርግጥ ስትሉ ስታስቡት አዎ ብሔር ሲጠየቅ እንደዚህ ማለት ይመስላል። ግን እኛ ብሔራችን ገነት ናት። በቃ ሌላም የትም ቦታ ብሔር የለንም። እኛ ኢትዮጵያን አገር ናት። ኢትዮጵያ የምንሰለጥንባት training ማድረጊያ ካምፓችን ናት። እግዚአብሔርን ለማወቅ የምንሰለጥንባት፣ እግዚአብሔርን ለመምሰል፣ እግዚአብሔርን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲለን ጥበቦች በኢትዮጵያ ውስጥ ያለውን እግዚአብሔር የሰጣትን ጥበብ፣ መንፈሳዊ ጥበብ የሚባለውን አባቶቻችን የጸደቁበትን፣ ይሄ ዝም ብሎ ትርኪ ምርኪውን እዛም እዛም የሚያወሩትን ጥበብ አይደለም። ጥበብ እየተባለ የሚወራውን ጥበብ ሳይሆን የክርስቶስን ጥበብ ነው። ክርስቶስ በመጽሐፍ ቅዱስ ውስጥ ያስተማረውን ጥበብ፣ እሱም የሚወደኝ በኋላ ይከተለኝ መስቀሉን ተሸክሞ ተብሎ እንደተናገረ እንዲህ ያለውን ጥበብ ነው እኛ ጥበብ ብለን የምንለውና training የምናደርግበት፣ ዲያብሎስን ድል የምናደርግበት፣ በዚህ ምድር ላይ አሸንፈን የምንወጣበት መሰልጠኛ ቦታችን እንጂ አገራችንም ወይም ብሔራችንም አይደለችም ኢትዮጵያ። ኢትዮጵያ እንደ ሀገር መወሰድ ካለባት በማህበራዊ ኑሮ ለመኖር፣ social life ውስጥ ፍቅር ለመመስረት እንዲመቸን ያቋቋምናት የስምምነት ሀገር ናት። ሰዎች ተስማምተው ነው። ልክ gravity ሲባል 9.8 ተስማምተው እንዳደረጉት ሁለትና ሁለት ሲደመር አራት ነው የተባለው በስምምነት ነው እንጂ ከፈለግኩኝ አምስት ነው ማለት እችላለሁ። እንዴት ሲባል ምናልባት ማስረጃ calculation ላመጣ እችላለሁ። እና ሁለቱም አንድ ስጋ ናቸው እንጂ ሁለት አይደሉም ብሎ ክርስቶስ የተናገረው ባልና ሚስትን ሁለት ሆነው እያያቸው ለምን አንድ ናቸው አለ ሲባል መንፈሳዊ ስምምነት ነው። መንፈሳዊ ስምምነት በክርስቶስ በእግዚአብሔር ቃል ባልና ሚስት አንድ ናቸው፣ ግን ሲታዩ ሁለት ናቸው። ታክሲ ሲገቡ ምናልባት እንደ በቆተ ስዩም ለሁለት ከፈል እንዳለው የሁለት ሰው ሂሳብ ሊከፈል ይችላል። በሰው ሰውኛ ነው። እዚህም ስትመጡ ደግሞ መናፍስት የሚሰሩት ስራ፣ በሰዎች ላይ የሚያደርጉት ነገር በሙሉ በመናፍስት ቋንቋ ጥቅማቸው ነው። በመናፍስት ቋንቋ ስራቸው ነው። እንደ ስራ ነው የሚያዩት። ሴትዮዋም የምታደርገው ነገር በሙሉ ለመንፈሱ የምታደርገው ነገር ለራሷም ጭምር ነው የምታደርገው፣ እየተበቀለች ነው። ስለዚህ ሁሉም ሰው የራሱ የሆነ የስምምነት ቃላት አለው ማለት ነው። ብሔርም የስምምነት ቃላት ከሆነ፣ ኢትዮጵያዊነትም የስምምነት ቃላት ከሆነ፣ የሚበልጠውን መያዝ ደግሞ የኛ የሰዎች ባህሪ ነው እንጂ የዝንጀሮና የጦጣ ባህሪ አይደለም። ዝንጀሮና ጦጣ ዝም ብለው ዛፋቸው ላይ ቁጭ ብለው በጎሳ ቢጣሉ ደመነፍስ ስለሆነች ዝም ብላ በአየር ተበትና የምትቀር ነች። ገነትም ሲኦልም አልተዘጋጀላትም። እኛ ግን በስምምነት የተግባባን ብንሆንም ቤተሰብ ከሚለው አልፎ መንደር፣ ከመንደር አልፎ ሰፈር፣ ከሰፈር አልፎ ያው ከተማ፣ ከዛ አገር እያለ ይሄዳል። ይሄ ወደሚሻለውና ወደሚበልጠው ወደ ትልቁ ወደ ሰፊው ለመሄድ ነው እንጂ መንደርደር ያለብን በአንድ ነገር ተገድበን መቆየት የለብን ብዬ አስባለሁ። ይኸውላችሁ መናፍስትን መጎተት የመጣው የዘረኝነት አስተሳሰብ ነው። በእርግጥም የዘረኝነት አስተሳሰብ ከመናፍስት እንደመጣ መረዳት ይቻላል። ሰዎችን ለመከፋፈል፣ ሰዎችን ለመለያየት ሰይጣን ከሚጠቀምበት ጥበቡ አንዱ ዘረኝነት ነው። Racism የሚባለው ጉዳይ በነጮች አስተሳሰብ ሲታይ በጣም እንደማይጠቅም እያወቁት እየመጡ እንኳን በእግር ኳስ ሜዳ ላይ ጥቋቁር አፍሪካውያን የሆኑትን ጥቋቁር የሆኑትን እግር ኳስ ተጫዋቾች እንዴት እንደሚገፏቸውና እንዴት እንደሚሰድቧቸው አይታችኋል። ዝንጀሮ እንዴት አድርጎ እንደሚዘል እያሳዩ ነጮቹ ጥቁሮቹን ይሰድቧቸዋል።
በማስታወቂያ ሁሉ ሳይቀር እንደ ቢራ ማስታወቂያ፣ እንደተለያዩ ነገር ማስታወቂያ ሲያደርጉ ጥቁሮቹ እንዴት እንደሚሳደቡ በተለያዩ ዩቲዩቦች ላይ ስለ ዘረኝነት የሚነሱት ነገሮች ላይ አይታችኋል። ሀኒከን ነው ሀኒከን የሚል ቢራ አለ። እሱን ቢራ ለማስተዋወቅ የተጠቀሙበትን ዘዴ ብታዩት ይገርማችኋል፣ ጥቁሮቹን ለመሳደብ። እና በዚህ ቤተሰብ ላይ የታየው አንዱ ትልቁ ነገር የዘረኝነት አስተሳሰብ ነው። እና አራተኛ ላይ የመጣው ፍቅረኛዋ ግን ትንሽ ተንገዳገደ እና እዛ ቤት ለመጽናት ሞከረ። ምክንያቱም መንፈሳዊ ሰው ነበረ። የሚገርማችሁ እግዚአብሔርም ይህንን ቤት የዚህን ቤት ችግር ያስወገደው በዚህ ሰው የተነሳ ነው። መንፈሳዊ ሰው ነበረ። እያደረገ ያለው ነገር መልካም እንደሆነ ቤተሰቦቹ ስላዩ አባትየው ምን አሉ? እጭ እንዲያውም በቃ እኔ የአገሬ ሰው ይሻለኛል ብዬ አስቤ እንጂ እንደዚህ ከሆነማ ምን ያደርግልኛል? ሁሉም ችግር ያለባቸው ናቸው። እየመጡ የሚሸሹ ከሆነ፣ የሀገራቸውን ሰው ማግባት የማይፈልጉ ከሆነ ከአሁን በኋላ ደስ ያለሽን አግቢ ሲሏት ጊዜ ሰውየው እንደዚህ እየተባባሉ ባሉበት ሰዓት ላይ እናትየዋ ለካ ሌላ ጀምራ ነበርና እንደዛ ማካልክማ ሀብታም የሆነ አንድ ዘመድ አለኝ፣ እሱ የሚያመጣው ጓደኛ አለውና የእሱ አብሮት የስራ ባልደረባው ነው፣ እሱ ያግባት በቃ ተባለ። ልጅቷ ዝም ብላ መረከብ ነው። የሚገርማችሁ ደንዝዛለች። ምን አይነ ጥላ ይሁን ዘመናዊ ናት እንግዲህ እኮ ሶፋ ላይ እግሯን ሰቅላ ሪሞት ጨብጣ ፊልም እያየች ጥፍሯን ቆሻሻ እያወጣች ቁጭ ብላ ባል የምትጠብቅ ነች። እኔ በጣም ይገርመኛል። የሚመጣው ወንድ ታስተናግዳለች። 2 ወር የሚሆን አንድ ወር ታስተናግደዋለች። ምን አይነት ባህሪ እንደሆነ ይገርመኛል። የሚጠይቋትን በሙሉ ታደርጋለች። የአባትና የእናቷ ባህሪ በከፊል ተጠናውቷታል። የእሷም ደግሞ ሴሰኝነት ይመስለኛል። ዝሙት መንፈስ አለባት፣ ሴሰኝነትም አለባት። ከዛም አልፎ ደግሞ የሀብት ጥማት ይሁን አላቅም፣ ብቻ ይሄኛውን ወንድሟን ወይም የሰፈር ልጇን በፍጹም ዞር ብላ ልታየውም አትፈልግም። ግን ስትወጣና ስትገባ ካየችው hi ትለዋለች፣ hi ይላታል። ሌላ ነገር ምንም አይፈጠርም። እና ከአንገት በላይ ሰላምታ ነው። በፍቅር አይን እየተመለከታት እንደሆነ አታውቅም። ብታውቅም አይገባትም። ወዶኝ ነው አፍቅሮኝ ነው ብላ ብታስብም እንኳን ልኩን አያውቅም እንዴ ምናምን ብላ የምታስብ ነች ልጅቷ ሁኔታዋ። እና ከዛ ቤት አባትየው ሲያባርሩት፣ ያንን ተጣልቶ የወጣውን ሰው ሲያባርሩት በዛው ሄዶ አልቀርም፣ ተመልሶ እየመጣ ይዝትባቸው ጀመርና ከሰሱት። ሁለተኛ እንዳይመጣ በፖሊስ ከሰሱት። እና ልጅቷ ግን በጎን ታገኘው ነበረ። በጎን እያገኘችው ምን ላድርግ ታዲያ አባቴ አልፈለገህም አልፈለገህም በቃ አርፈህ ተቀመጥ ትለዋለች። እና ለካ ልጁ ተመልሶ እየመጣ ነገር እንዲፈልግ የሚያደርገው እሷ በጎን እያገኘችው ነው። ይገርማል። አንዳንድ ጊዜ እንግዲህ ይሄ ቅንዝረኝነት። አንዲት ልጅ ፖሊስ ጣቢያ ሄዳ አሉ፣ ትንሽ ቀልድ ጣል ላድርግላችሁ ብዬ ነው። ፖሊስ ጣቢያ ሄዳ ልከስ ፈልጌ ነበረ። ምንድን ነው የምትከሺው? በዛ በፓርኩ አካባቢ እያለፍኩኝ አንድ ሰው መጣና ከንፈሬን ሳመኝ። መልኩ ምን ይመስላል? ምን አይነት ሰው ነው ምናምን ብሎ ቃሏን ሊይዝ እስክሪብቶ ሲያነሳ አይ መልኩን አላየሁትም። እንዴ በቀን አይደል ፓርክ የምትጎበኘው አላት። አዎ። ታዲያ መልኩ እንዴት አላየሽውም ሲላት አይ እኔ ስሳም አይኔን ስለምጨፍን ነው አለችው። ታዲያ ወደሽ ፈቅደሽ ገብተሽበት ነው እንዴ? በይ ተነሽ ሂጂ ብሎ አባረራት ይባላል። እና ሊከሱ እየሄዱ እንደገና ደግሞ ወደው ፈቅዶ ያደረጉትን ነገር መልሶ ክስ አድርጎ ማቅረብ በጣም ያሳፍራል። እና ብዙ ጊዜ አባትየው ስለተቸገሩ ነው ሄዶ የከሰሱት እንጂ እሱ ደግሞ ሄዶ ፖሊስ ጣቢያ የሰጠው ቃል ምንድን ነው? ልጅቷ ትፈልገኛለች፣ አባትየው ነው የማይፈልገኝ፣ ምን አገባው ነው የሚለው። ልክ እንዳሁኗ ልጅ ማለት ነው። ልትከስ ሄዳለች፣ ግን ስትሳም ደግሞ አይኗን ጨፍናለች። መልኩን እንኳን መለየት አልቃ። ይሄ ማለት ስሜቷ ይፈልጋል ማለት ፍላጎቷ ይፈልጋል ማለት ነው። እሺ፣ ስለዚህ ይሄ አራተኛ ላይ የመጣው ልጅ ግን በጣም ጎበዝ ነው። በጣም ያደንቀዋለሁ በአንድ በኩል፣ በአንድ በኩል ደግሞ ስለ መናፍስት ሳይገባው ከዛ ቤት በመለየቱ ደግሞ በጣም አዘንኩኝ። አሁንም ድረስ አላገኘነውም እና አንቅቷቸው ነው የሄደው ማለት ይቻላል። ተው ግድ የለም እናንተ ሰዎች፣ ይቺ ልጅ እኮ ከአንድም ሁለት ሶስት አራት ባሎች እንደመጡላት ሰምቻለሁ እና ከኔ ጋር ትጹም ትጸልይ ትስገድ አብረን እንትን እንበል ነው ያልኩት፣ እኔ ምንም አላልኩም ሲል አጭ የምን ቄስ ነው፣ ቄስ ልታደርግብን ነው እንደ ልጃችን፣ አንዴ ገዳም አንዴ ገዳማት ይዘህ መዞር፣ አንዴ ቤተክርስቲያን ነጠላ አስለብሶ፣ እኛ እንደዚያ ነገር አንፈልግም፣ እንዴ በልጅቷ ሕይወት ላይ የምትወስኑት እናንተ ናችሁ ብሎ ለማስረዳት ብዙ ሞከረ እና ልጅቷ ግን ዝም ብላ ተሰማው ነበረና እውነቱን እኮ ነው ይሄ ልጅ ብዙ የምትወዱትን ብሔር መጣ፣ የማትፈልጉትም ሰው መጣ፣ በእሷ ላይ ብዙ ወንዶች ተፈራረቁ። እሷም ደግሞ በመሀል የምታደርጋቸው ነገሮች አሉና እስቲ ላናግራት ብሎ ሲላቸው ጊዜ አይ እንዲያውም አታናግራትም አያስፈልግም፣ እኛ እንደዚህ መንፈሳዊ ምናምን የሚባል ነገር እኛ አንፈልግም አሉት። ይገርማል። አባትየው ምን እንዳደረጉ አይታወቅም። አንዳንድ ሰዎች ነግሬያቸዋለሁ አይደል፣ ልጃቸው ሌላ እንዳታገባባቸው የመንፈስ ዘበኛ የሚቀጥሩ አባቶች እንዳሉ። እንግዲህ እኚህ አባት ምን እንዳደረጉ አላውቅም። ምናልባት መንፈሳዊ እንዳትሆን የከለከሉት ምን እንዳደረጉ ስለሚያውቁ ይመስለኛል። እንግዲህ በመሰለኝ አውርቼ ባልደመድመውም አሁንም ባይታወቅም ይሄ ከባድ ነገር ነው። ልጅቷ የዚህ ልጅ ጭቅጭቅና ንትርክ በጣም ስለሰለቻት ወንድሜ በቃ እኔ ራሴ መንፈሳዊ እሆናለሁ፣ አንተ ግን ሂድ አለችው። ምን ማለትሽ ነው አላት። እኔ መንፈሳዊ እሆናለሁ፣ በቃ ችግር የለውም፣ እግዚአብሔርን ለማወቅ እሞክራለሁ፣ ጥሩ ነው፣ አመሰግናለሁ፣ በጣም ብዙ ነገር አስተምረኛል። ቤተሰቦቼ ግን የኔን መንፈሳዊነት ስላልወደዱትና አንተን ስላልፈለጉህ በቃ ተወው፣ ይሄ ነገር ተውላቸው፣ በቃ እኔ እንዲያውም ከእነሱ ሀሳብ ውጭ ስለማልወጣ ተወው በቃ አለችው። Okay ግን ደውዪልኝ፣ ወንድምሽ እሆናለሁ፣ እህቴ ትሆኛለሽ፣ በጣም እየጎዱሽ እንደሆነ እንድታቂ ምናምን ብሎ ትቷት ይሄዳል። አልደወለችም፣ እሱም አይደውልምም። እናትየዋም በጣም ተናደደች። አንድ ሰው ባመጣ እሱንም አዋረድክና አባረርክብኝ ብላ እናትየዋ በጣም ተናደደች በባለቤቷ። ይሄ ሁሉ ግን የሆነው ያው እንደተለመደው የድስት እጣቢና ሽንኩርት ልጣጭ ጎማው ላይ ስለተደፋበት ነው። ከዛ ይሄ መተት በልጅቷ ላይ እየተደረገ እንደሆነ ያወቀችው ይሄው መንፈሳዊ ሰው በስልክ ደውሎ ካናገራት በኋላ ከሆነ ጊዜ በኋላ አንድ ጊዜ ደውሎላት ነበርና እኔ ምለው እናንተ ግቢ ስመጣ በተመላልሼ ስመጣ ሁልጊዜ የጎማ የመኪና ጎማ ላይ የሽንኩርት ልጣጭ ተለጥፎ ተንጠልጥሎ ያለው እጣቢ የሚደፉብኝ አሉ እና ምንድን ነው ይሄ ነገር ምናምን ይላታል። እንዴት አለችው። ደነገጠች። ምክንያቱም በፊትም የበፊቶቹም ሰዎች እንደዚህ ብለዋታል። እስቲ ንገረኝ አልገባኝም አለችው። አይ እኔ ብቻ ሴትዮዋ ሁለት ጊዜ እንደዚህ አድርጋብኛል። መጀመሪያ ጊዜ ስትደፋ አገኘኋት ነው፣ ይቅርታ በስመ አብ ወደዛ ደፋለሁ ብዬ እኮ ነው ምናምን አለች። ሁለተኛ ጊዜ ላይ ግን ተደፍቶ አገኘሁት እና ሄጄ አንኳኩቼ ማዘር ለምንድን ነው እንደዚህ የሚያደርጉት? የኔ መኪና ላይ ብቻ ነው ወይስ ምንድን ነው ይሄ ነገር ምናምን ብዬ ጠየኳቸው አለ። ልጁ ስለ መናፍስት ምንም አያውቅም፣ መረጃ የለውም። ግን ዝም ብሎ ጥያቄ የሚጠይቅ አለ ተጠራጣሪ ሰው እንደዚህ አይነት ሰው ነው። እንኳንም አነቃኸኝ አመሰግናለሁ። ከአንተ በፊት የመጡትን ባሎች እንደዚህ አይነት ነገር አላቸው ስትል ጊዜ በስመ አብ ብሎ ጆሮ ላይ ዘጋባት። ምንም እንኳን መንፈሳዊ ሰው ቢሆንም ፈሪ ነው ማለት ነው። እንግዲህ ብልጥና ጎበዝ ቢሆን ኖሮ ይሄን ነገር ለቁም ነገር ያበቃው ነበር። ልጅቷንም ያገኛት ነበር። እና እግዚአብሔር ይሄን ሰው ያመጣው ማንቂያ ነው ማለት ነው። ልጅቷ ልጁን ቀስ ብላ ፈልጌህ ነበር ትላለች። እኔም ብለው እንዳለ እኛ ጋር የሚመጡት ወንዶች መኪናቸው ጎማ ላይ የሽንኩርት ልጣጭና የእጣቢ ምናምን ይደፋብናል ይላሉ። ለምንድን ነው ግን እናትህ እንደዚህ የሚያደርጉት? ይሄ ነገር ጥሩ ነው ትለዋለች። ከዛ እውነትሽን ነው እንደዚህ አድርጋ ይሆናል እንጃ አይመስለኝም፣ ብቻ አጋጣሚ ሊሆን ይችላል። ታዲያ ሁሉም እንደዚያ ይሆናል? እኔ ቤት የመጡት ሰዎች ላይ ሁሉ መኪና ላይ እንደዚያ ይደረጋል እንዴ? ታዲያ ትቦ ላይ ካደረጉት የምን ትቦ ነው አታየውም እንዴ? ያ መኪና የቆመበት ቦታ ሌላ፣ እናትህ ቆሻሻ የሚደፉበት ቦታ ሌላ፣ ለምን እንደዚህ ይሆናል ምናምን ብላ ትለዋለች። አልገባትም፣ አልተረዳችም፣ አለፈችው። እሱም ዝም ብሎ ቸል ብሎ አለፈውና ለእናቱ ሄዶ ነገራት። ከዚህ በኋላ ሌላ ሰው አልመጣም፣ ሌላ ጎረምሳ አልመጣም። እንግዲህ ምናልባት የመጨረሻው አድርጎ ብሎ ጸልየውም ሊሆን ይችላል። ማነው ዱዓ አድርገውም ሊሆን ይችላል። መቼም ጸሎት አይባልም ይሄ። እና ይሄ ልጅ አሁን በቃ እንደነቃችባቸውና ይሄ ነገር እንደታወቀ ሲያቅ ወዲያውኑ ስልቱን ቀይሮ መቀራረብ ምናምን ይጀምራልና በድብቅ እንገናኝ፣ ግድ የለሽም፣ እኔ በጣም እናትና አባትሽ ያናደውኛል፣ እናቴን ጥሩ ያልሆነ ነገር እየተናገሯት ነው ምናምን ይላታል። ለምንድን ነው አባትሽ በብሔር ምክንያት ሌላ ባል የሚያመጡልሽ? አንቺን የሚወድሽ በዙሪያሽ ሞልቶ አንቺ ለምን እንደዚህ ታደርጊያለሽ? አንቺ ራስሽ ለምን ለምታፈቅሪውና ለምትወጂው ሰው ልብሽን አትሰጭም? የእናትና የአባትሽንስ ሀሳብ ለምን ትቀበያለሽ? ሀብት የት ያደርሳል? ቁም ነገር ነው እንጂ የሚጠቅመው ምናምን እያለ ይነግራታል። የእናቱን ሀሳብ ምንም እንኳን በከፊል የሚደግፍ ቢሆንም ግን እናቱ የሚያደርጉትን ነገር ብዙም አያስተውለውም። ስትናገር ነው ልጅቷ ትዝ ያለውና እማዬ እንዲህ እንዲያ ነገር ማድረግ አላቆምሽም እንዴ? እንዲህ ያለች እኮ ነው። አሁን አዲስ የመጣው ባለቤቷ ላይም እንደዚህ አድርገሻል እንዴ ሲባል ጊዜ የት አባቷ አባረርኩት፣ አከነፍኩት፣ የት አለ አሁን ይኸው አንድ ትዳር የሚባል ነገር የለም፣ ከፈለክ ሄደህ መጣበቅ ትችላለህ ትለዋለች እናቱ። አይ ማዘር ምናምን ብሎ ዝም ነው የሚለው። ምንም ስለሌላ ነገር የሚያውቀው ነገር የለም።
ያው እንግዲህ ደብተራ አውደ ነገስቱን ጥበብ ነው እንደሚለው ይሄም ልጅ ደግሞ የእናቱን እንደ አምላክ እንደ ከራማ ነው የሚያየው። የእናቱን አዳልሱማልን እቺ ልጅ ቀስ ያለ እየቀረባት እየተቀራረቡ በመጡ ቁጥር በይፋ በገሃድ ልጅቷም ዱርዬ ያው ቅንዝረኛ ሆናለች ብያቸዋለሁ። የምትናገራቸው ነገሮች ጥሩ አይደሉም። አባቱና እናቷ ከቁጥጥር ውጭ ሆነችባቸው፣ ዱርዬ ሆነች። ከልጁ ጋርም ትታያለች። ልጄን አበላሸህብኝ ሲሉት ከኔ በፊት ነው የተበላሸችው ልጅቷ፣ አርፈህ ተቀመጥ፣ ካሁን በኋላ አንድ ነገር አደርጋለሁ ብትል እኔ በእውነት እጎዳሃለሁ ምናምን ብሎ አባትየውን አስፈራራው። ከዛ ይሄ ልጅ አባትየውን በማስፈራራቱ ጭራሽ ፖሊስ ይዘው መጥተው ልጄን እንዳትጠጋት በማለቴ አስፈራርቶኛል፣ እንደዚህ ብሎኛል ብሎ በፖሊስ ሊያሳስሩት። ከዛ ልጁ ደግሞ ደፋር ነው። መብት አላችሁ እኔ ማሰር? እሱ የተናገረውን ንግግር ነው እኮ መልስ የመለስኩለት። ልጄን እንዳትጠጋ ሲል እኔ አይደለሁም ልጅህን ያበላሸኋት፣ ልጄን አበላሸህብኝ ሲል እኔ ራሷ ነች የተበላሸችው ብዬ ነው የመለስኩለት። እና በብሔር በዘረኝነት ደግሞ እናቴን እየተሳደባት ነው፣ እየተናገራት ነው። እናንተ እኔን ማሰር የምትችሉ ከሆነ አድርጉትና ከዛ በኋላ እንተያያለን ያላቸው። አጎቱ ፖሊስ ነው በነገራችን ላይ ልጁ ያን ተማምነው ነበር እንደዚህ ያለው። የማይፈራ ደፋር የሚሆነው በዚህ የተነሳ ነው። አንዳንድ ሰዎች ፖሊስ ዘመድ ወይም ደግሞ መከላከያ ወይ የሆነ ዘመድ ምናምን ካላቸው ትንሽ የልብ ልብ ይሰማቸዋል ብዬ አስባለሁ። ያው በከፊልም ቢሆን ማለት ነው። ይጠራ ይባልና ለምን እንደዚህ ታደርጋላችሁ ተብሎ ምናምን በነፃ እንዲለቀቅ የሚፈልግ ሰው አለ። እና ከልጅቷ ጋር እልም ያለ ፍቅር ውስጥ ገቡ በቃ። እና እንደሚወዳት እንደሚያፈቅራት ነግሯታል። ልጅቷም ይህንን ቃል ካፉ ከሰማችበት ጊዜ ጀምሮ እንዲያውም በቃ እኔ አንተ አብሮ አደጌ ነህ፣ ከአንተ ጋር ነው፣ ብትመታኝም ምንም ብትለኝም ከአንተ ጋር ነው የምሆነው ብላ ተጣበቀች። ይህን ሁሉ የሚያደርጉት እናትየዋ ናቸው። ክንፍ እንዲሉ ልጅቷ ከነፈች በቃ እዛ ቤት ውስጥ ጭራሽ ከአባትየው ጋር ስትጣላ ስታኮርፍ በሩን ክፍት አድርጋ መታ እዛ ቤት ነው የምትገባው። ምን አገባህ እንዳትነካቸው፣ ከአሁን በኋላ ይሄ ልጅ ቀና ብለህ ካየኸው ከተናገርከው እኔን በህይወት አታገኘኝም ብላ ማስፈራራት ጀመረች ልጅቷ። በጣም አደገኛ ነገር የተናገረች። በነገራችን ላይ ይሄ ነገር ለወላጅ በጣም ከባድ ነው ታውቃላችሁ። ይሄን ደግሞ አድርጉ ማለት አይደለም። እና በህይወት አታገኘኝም፣ ሁለተኛ ይሄን ልጅ እንዳትናገረው፣ በቃ የፈለግኩትን ቦታ መውሰድ ይችላሉ፣ የፈለግኩትን ማድረግ ይችላሉ። እንዲያውም እስከዛ ድረስ ያሰቃየኸኝ ይበቃሃል፣ ልትክሰኝ ይገባሃል፣ ተወኝ፣ በቃ life ኤን ልኖርበት ተወኝ ብላ ልጅቷ ይሄ ነገር ትናገራለች። አባትየው በጣም አዝኖ ይተዋታል። ስለ ዘርም አያነሳም፣ ለምን እዚህ ቤት ገባሽም አይላትም። ስትገባ ስትወጣ እያየ ትክን ብሎ ጨጓራው ቅጥል ብሎ ታሞተኛ ታሞተኛ። እናትየዋም ብግን አለች። በጭራሽ የሚጠሉት ቤተሰብ ጋር በዘርም በጉርብትናም በምንም አይስማሙም። ጭራሽ ደግሞ መታ እዛ ቤት ማደር፣ ከልጁ ጋር መላፋት፣ እናትየዋ ጋር peace መፍጠር ምናምን፣ በቃ አብረው ቡና ላፍለሉት ብላ ሻሽ አርጋ ምናምን የእናትየዋን ቀሚስ ሁሉ አርጋ እዛ ቤት ቡና ማፍላት፣ መጠጣት፣ መብላት ጀመሩ። ልጁ በጣም ገረመው። እንዲህ እናቴ እንደዚህ በቃ ይህን ያክል እንደዚህ ኃይል አለው ማለት ነው ምናምን ብሎ፣ አንተ የኔን አዳል እኮ አታውቀውም እኮ ትለዋለች። እጅህ ላይ ነው ቀናት ያለ ደግሞ ቀብድ ታስይዛታለህ ምናምን እየተባለ ልጅቷ ያው ታውቃላችሁ ቀብድ ምን እንደሆነ፣ እርግዝና ማለት ነው። በዚህ ገጠመኝ ላይ ነው። ሌላ ላይ የገንዘብ ቀብድ ነው። ከዛ እናትየዋ የልጅቷ እናት ማርገዟን ስታቅ በቃ በጣም አዘነች። ጭራሽ ብላ በቃ በጣም ማስወረድ አለብሽ ያለች ትነዘንዛታለች። እማዬ በቃ የምፈልገውን ነገር አድርጌያለሁ፣ ከአቅሜ በላይ አትሁኑብኝ፣ በቃ ረፊ ስትል ከዛ ተንደርድራ ሄዳ የልጁ እናት ጋር ገብታ ልጄ እንደዚህ አደረግሻት፣ በቃ ይሄ ነው መጨረሻ ሲባ ጊዜ ትሰሚያለሽ፣ በቃ የሆነው ሆኗል፣ ምንም የምታውቂው ነገር የለም፣ ከፈለግሽ አንቺንም ጭምር ነው በስተርጅና እንድታረግዥ ማድረግሽ አለቻት። እና አንዳንድ ጊዜ ምን እየተደረገ እንደሆነ ካላወቅን አስቸጋሪ ነው። ሰዎች እኛ ላይ ሲዝቱብን እሰራልሻለሁ፣ ቆይ አገኝሻለሁ፣ አንቺ ቆይ ባልሰራልሽ እያሉ ሰዎች ሲናገሩን ከምን አንጻር እንደሆነ ካላወቅነው የምንወስዳቸው እርምጃዎች ራሱ ያስቃሉ፣ ሞኝነት ነው። ልጅቷ ካረገዘች በኋላ መታ መቆጣቷ ባይጠቅማትም ግን ምን ብላን የመለሰችላት ሴትየዋ ከፈለግሽ አንቺንም በስተርጅና እንድታረግዥ ነው ማድረግሽ ነው ያለቻት። ይሄ እኮ ጥቆማ ነበር። እኔ ነኝ እንዲያረኳት ማለት ነው። ግን ተጣልታት ተደባድባት ነው የመጣችው። አሁን ነው ያስተዋለችው ይሄ ንግግሯን። አንድ የሆነ ሰው ራሰ በረሃ፣ ራሰ በረሃም አይባልም፣ ትንሽ ትንሽ ጸጉር ጣልጣል ያለበት ሰው ነው። ወደ ጸጉር ቤት ገብቶ ይባላል፣ ቀልድ ነው የምነግራችሁ። ወደ ጸጉር ቤት ገብቶ በጣም ቸኩያለሁና ጃኬቴን ሳላወልቅ ልብሴ ላይ ላይ እንዳለ ቶሎ በልና ፀጉሬን አስተካክለኝ አሉ። ምንም እኮ ፀጉር የለውም። እና ፀጉር አስተካካዩም ቀልደኛ ነበረ። አረ ችግር የለውም፣ አይደለም ጃኬትን ሳታወልቅ ቀርቶ ቆብህን ጭንቅላት ላይ እንዳደረግከው ራሱ ፀጉሬን ላስተካክል እችላለሁ አለው ይባላል። እና ዋናው ትልቁ ጉዳይ ምንድን ነው? ኮቱን አውልቆ ፀጉር መከርከሙ አይደለም። በቃ ፀጉር ካለ ፀጉር መቆረጥ ነበረበት፣ የለውም እንጂ። ግን እሱ ገብቶ የሚያወራው ስለምንድን ነው? ጃኬቱን አውልቆ ሌላ የፀጉር የሚቆረጡ ሰዎች የሚያደርጉትን ልብስ ለብሶ ሲያደርግ ሰዓት የሚፈጅበት አድርጎ ነው የሚገምተው። ለራሱ ፀጉር የለውም፣ ያለችዋን ለመላጨት ነው እንግዲህ። እና እቺም ሴትዮ ጭራሽ ሄዳ ሴትዮዋን ነገር ስትፈልጋት ዋ የባሰ ነገር ሌላ ተጨማሪ ነገር እንዳያጋጥምሽ ነው ያለቻት። ልጅቷ ከዛ ቤት አትጠፋም ብቻ ሳይሆን ቤቷ አደረገችው። በቃ ራሷን ሲያማት ከውጭ እንደመጣች ቀጥታ ቤቷ ሳትገባ እኚህ ሴትዮ ቤት ገብታ ነው የምትተኛው። ቅቤ ቀባታል። የልጅ ልጄን ያረገዘችው ብለው ይንከባከቧታል። ጭራሽ በቃ ከባድ ጸብ ተነሳ እና በዚህ ምክንያት ምንም ሊሆን ስላልቻለ እናትየዋ ጠንቋይ ቤት ትሄዳለች። የልጅቷ እናት ጠንቋይ ቤት ሄዳ ስታስጠይቅ ጠንቋዩ ምን ብሎ ቢመልስ ጥሩ ነው? የኛው ናት፣ የኛው ናት፣ ተይው ይወለድ ይደግ፣ ችግር የለውም የኛው ናት ብሎ ነው የመለሳት። ምን ማለት ነው ስትል በቃ ይሄ ነው መልሴ፣ የኛው ናት፣ ተያት፣ ልጁ ይደግ፣ የኛው ነው ያለው። አጋጣሚ ሆኖ እንግዲህ እዛው ሰፈሩ ሲልከሰከሱ አንድ ጠንቋይ ቤት ነው የሄዱት ሁለቱም ማለት ነው። በመንፈስ አውቆታል ማለት ነው እንግዲህ። ከዛ ቁርጧን አውቃ መጣች። ሌላ ጠንቋይ ጋር ስትሄድ ይሄን ስጪው፣ ይሄን አርጊ ምን ብሎ ደብተራ ጋር ሰጣት። ደብተራው ደግሞ የሰጣትን ይዛ መታ ለልጅቷ ይሄን ጠጪ ይሄን ብይ ስትላት ጊዜ አልፈልግም፣ አልበላም፣ አልጠጣም ብላት ከለከለችው። እንግዲህ የእግዚአብሔር ፈቃድ ሆኖ ልጁ እንዲወለድ ፈልጓል ማለት ነው። ምንም እንኳን ሰይጣን የእኛ ነው ቢልም እግዚአብሔር ደግሞ በዛ ውስጥ ጣልቃ መግባት ፈልጎ ነበረ ማለት ነው። አሁን የእናትና የእናት ጦርነት ተጀመረ። ያቺም ጠንቋይ ቤት ትሄዳለች፣ ይችኛዋ ደግሞ ቤቷን የምትካድመው። ምን ትሉታላችሁ አሁን ይሄንን ቤተሰቦቼ? በየመንደሩ ያለ ችግር መሆኑ ይታወቃል። ግን ብዙ ሰው፣ ብዙ ሰባኪያንና ብዙ መምህራን ይህን ባለማወቃቸው ድራማም ሲሰራ ሆነ ስብከት ሲሰበክ ጠንቋይ ለራሱ አያውቅም ከሚለው ነው የሚነሱት እንጂ እንዴት ሰዎችን ሊያባላ እንደሚችል አይረዱትም። በፍጹም አያውቁትም ይሄንን። ልጁም ጊዜው ደረሰ፣ ተወለደ። የታረሰችውም የት ነው? እዚሁ ቤት ነው። አባትየው አትገባም አለ፣ አመፀ። በፍጹም አዋርዳኛለች በሰፈር ውስጥ፣ ውርደቴን ቤቴ ማስገባት አልፈልግም ብሎ ሲል እዛው ጎረቤት ሆና የልጅ ድምፅ እየሰማ እዛው አደገ ልጁ። የስንት 6 ወር ምናምን ማለት ይቻላል። በድብቅ በሰው እየተላከ ብር ትሰጭኛለሽ አትሰጭኝም፣ ነግሬሻለሁ፣ የምታረስበትን ብር ስጭኝ፣ እናቴ ነሽ፣ ግዴታሽ ነው ብላ እናቷን ማስጨነቅ ጀመረች ልጅቷ። ይሄ በመሀል እያለ ልጅቷ በአራስነት ጊዜ ተኝታ ጊዜ አገኘች። አሁን ክው ክው የምትልበት ጊዜ ስለነበረ አሁን ጊዜ አግኝታ ቁጭ ስትል፣ ስትታረስ፣ ከሴትዮዋ ጋር ስትቀመጥ፣ ብዙ ነገር ሲያወሯት ምን ሲሏት ልጅቷ ጓደኞቿ ሊጠይቋት ይመጣሉ። ከማን ጋር ነው የሚመጡት? ጓደኞቿ ደግሞ የእነንትና ቤት የት ነው እያሉ እየጠየቁ ሲመጡ በወለደችበት ሰሞን ይሄው መንፈሳዊ ሰው የተባለው ሰው እዛው እሷ ሊጠይቃት ወለደች የሚባል ወሬ ሰምቶ ሊጠይቃት መጥቷል። ጥሩ ሰው ነው በነገራችን ላይ። ሊጠይቃት መጥቶ ነበረ። ከመንገድ ነው የተመለሰው። ቤቱን አሳይቶ ጠቁሞ እሱ ከመንገድ ተመለሰ። ከዛ ጓደኞቿ መጥቶ አንድ የሆነ ልጅ መኪና ያለው ልጅ እንደዚህ እንደዚህ አይነት ምልክት ያለው ልጅ መጥቶ አይ በቃ እኔ እንዲያውም ልመለስ፣ የኔን መምጣት ስለማትፈልገው ይቅርብኝ ብሎ ተመልሷል ስትላቸው በጣም ደነገጠች። ሲሏት እንደዛ ብሎ ሲነግሯት ደነገጠች። አዎ በፊት እኮ እንደዚህ እንደዚህ ነበር፣ አዎ ኧረ እንኳንም አልመጣ በጣም ከባድ ነበረ ምናምን ብላ ትነግራቸዋለች። እና ምንድን ነው ልጁ እንደዚህ መልስ ያደረገው ብሎ ሲጠይቋት እንደዚህ እንደዚህ፣ ኧረ ይሄ እኮ ሴጣን ሊሆን ይችላል፣ ምን ይታወቃል፣ እየወደደሽ እንደዚህ ደግሞ ብታዩት ምክሩ እኮ ደስ ሲል መንፈሳዊ ሰው ነው፣ እንደዚህ እንደዚህ እያለ ነው የሚመክረው። አባቴን በጣም ተፋለመው፣ በቃ አባቴ በጣም አስቸገረው እንጂ በጣም በቃ ተፋለመው። እንዲያውም አሁን አሁን አባቴ ይፈልገዋል፣ እሱን ካየው ወደ እሱ ጋር ሊያጋባኝ ነው የሚፈልገው፣ እንዲያው ያው ልጅ ይሻልሽ ነበረ እያለ አባዬ አሁን ይዝትብኛል ብላ ለጓደኞቿ ትነግራቸዋለች። እና በይህን ትምህርት አዳምጪ ብሎ ይሰጧታል። ምን ይመስላችኋል ትምህርቱ? ያው የፈረደበት መቼም የመናፍስት አሰራር ይሆናል እሱ ነውና የመላከ መንክራት የመምህር ግርማ ወንድሙ በማለዳ መያዝ ቁጥር 1 መጽሐፋቸው በኦዲዮ ተተርኳል። ታውቃላችሁ፣ ይሄ ገብታችሁ በዩቲዩብ ላይ ታገኙታላችሁ። ከ1 ጀምሮ እስከ 30 VCD ድረስ ፈጅቷል። 36 ይሁን 37 ብቻ VCD ፈጅቷል እና ተተርኳል። እሱን የምታዳምጥ ልጅ ነበረች። ይሄን አዳምጪ እስቲ፣ ምናልባት ባለፈውም ሁለት ጊዜ ነው ሶስት ጊዜ ላገባ ነው ብለሽ ነግረሽን ሁለት ጊዜ ከሽፎብሻል። አሁን በመጨረሻ ደግሞ እዚህ ቤት ውስጥ ነሽ ያለሽው፣ ቤትሽ ደግሞ ይሄ ነው፣ ይሄ ነገር እንዴት ነው ብሎ ሲነግሯት ሴትዮዋ ይሰሙ ነበር፣ ያርሱ ነበር እና አልገባቸውም ልጆቹ ከማን እንደወለደች። ምንድን ነው እሱ ከቤተሰብ ለምን ተጣለሽ እዚህ ቤት ለምን መጣሽ ብሏት ጊዜ እናንተ ደግሞ አጥብቆ ጠያቂ የእናቱ ሞት ይረዳል በሉ ተነሱ ውጡ አሉና ሴትዮዋ አስወጧቸውና ሴት ልጅቷ ሳቀች። ቆይ ማዘር ጓደኞቼ ናቸው አላወቁም ስላላወቁ ነው ምናምን ብላ ስቃ መለሰቻቸውና ውይ እኛ አላወቅንም እኮ ማዘር፣ እኛ እኮ ምን እንደተፈጠረ አላወቅንም። እኛ እኮ እዚህ አሁን ከእናትና አባቷ ተጣልታ ሸሽታ እዚህ የተደበቀች መስሎ ነው እንጂ የእርሶ ልጅ እንትን እንዳለች እኛ አላወቅንም፣ ይቅርታ ማዘርዬ ብሎ ታረቋቸው ከሴትዮዋ ጋር። ግን በዛም ሴትዮዋ አላመለጡም፣ አልቀረላቸውም። ትምህርቱን ሰጥተዋት ሄደዋል። ያው ሲነጋገሩ እንኪ ይህን ትምህርት አዳምጪ ብሎ ሰጥተዋታል። ያንን ትምህርት ቀድሞ ማን ያዳመጠው? ሴትየዋ። በጣም ይገርማል። ሴትየዋ ቀድሞ አዳመጡ። ምን ያርጉ? ምን ይሆኑ? ግራ ገባቸው፣ ተቆነጠነጡ። እንዲህ ኧረ በለው እንደዚህ በይፋ ስለኛ ስለምናመልካቸው ስለ ከራማችን ስለ ከራማዬ ስለ ምንድን ነው አውሊያዬ መናገር ተጀመረ እንዴ? ደግሞ የእኛን በአደባባይ እንደዚህ ማውራት ተጀመረ። በድብቅ ሲመለክ የነበረ በአደባባይ ወጣ ምለው እሳቸው እንትን መስሏቸዋል፣ ጀብድ መስሏቸዋል የሚወራው። እስከ መጨረሻው አላዳመጡትም። ከዛ ማዘር የምን ሆኖ ኧረ ተይው እባክሽ ተይው፣ አንድ ጊዜ ስጡኝ ስልኩን ልደውልበት ብላ ተቀበለቻቸውና በዛው ደውላ በዛው በ earphone ማዳመጥ ጀመረች። ሰው ሲመጣ ስታቆመው የሚጠይቋት የሰፈር ሰዎች ይመጣሉ። እንግዲህ እዛ ቤት እንደሆነች ታውቋል። የሰፈር ሰው ሁሉ አውቋል። ይመጣሉ። አጥሚት ይዞ የሚመጣ አለ፣ ምን አለ በቃ ሁሉም ሰው እንትን እና ስታዳምጠው እንቅልፍ ሲወስዳት ይሄን የመምህር መጽሐፋቸውን በማለዳ መያዝ ቁጥር አንድን ለመጨረስ አንዷን VCD ለመጨረስ 3 ቀን ፈጀባት። የሚገርማችሁ 30 ደቂቃ እኮ ነው የምትፈጀው አንዷን VCD ለመጨረስ። እንቅልፍ ሲወስዳት እንቅልፍ ሲወስዳት ምንድን ነው ይሄ ነገር እንዴ ሳልጨርሰው አንዱ እንኳን መጨረስ አቃተኝ ብላ የመጀመሪያውን VCD እንደምንም ብላ ጨርሳ ሁለተኛውን ጀመረችውና አንዱን VCD ግን አንድ ቀን ፈጀባት፣ ሙሉ ቀን ፈጀባትና እያቆራረጠች ለልጁም ሽንት ጨርቅ እያጠበች ምን እያለች ምን እያለች እንደምንም ብላ ጨረሰችው። አረ ማዘር የሚገርም ነው የሰማሁት ትምህርት፣ አረ የሚገርም ነው ትላቸዋለች። አዎ እያሉ ሰምተው ውይ ምን አልሽኝ? ውይ እኔ እኮ ስራ ይዤ ነው፣ ቆይ በኋላ ትነግሪኛለሽ። ማታ ማታ ደግሞ ሲሆን ይተኛሉ። ሴትየዋ ሰምተውታል ቀድሞ፣ የሚገርማችሁ አውቀውታል፣ በቃ ገብቷቸዋል። ጉዴ ፈላ እያሉ ደግሞ ፍርሃት መንፈስም ለቆባቸዋልና ልጁ በመሀል ይወጣል ይገባል፣ ገንዘብ ለማምጣት ምናምን ወዲያ ወዲህ ይላል። ማታ ሲመጣ ግንባሯን ይስማል። በቃ የአባትነት ስሜትም ሊሆን ይችላል፣ I don't know። እንደገና ደግሞ ከሚወዳት ልጅ ስለወለደም ደግሞ በጣም በቃ የሚፈልጋት ልጅ ነች፣ አብሮ አደግ ነች። ብቻ ቅዥቅዥ ያለ ስሜት ነው የሚሰማኛል። ደስ የሚል ስሜት ሆኖ ግን እንትን ይለኛል አለ። በቃ ልቆጣጠረው አልችልም አለ። እቤት ውጭ ስሆን እቤት እስከምገባ ቸኩላለሁ አለ። እቤት ስሆን ደግሞ ወጥቼ ካልሰራሁኝ ገንዘብ ላገኝ እንደማልችል ሰማቅ መጣው መጣው ብዬ እወጣለሁ እና አጨናብሬ ምን ብዬ ምን ብዬም በዛም በዛም ብዬም ብር ይዤ ነው የምመጣው አለ። እና ቢቸግረኝ አለ በጣም በጣም ያው ምስኪን ምስኪን ኑሮ ነው የሚኖሩት። በነገራችን ላይ በጣም ዝቅተኛ ኑሮ ነው የሚኖሩት። ቢቸግረኝ ሞባይል መንትፌ ሸጬ ይዤ መጣሁ አለ። በቃ እናትየዋ ገንዘብ አልሰጥም ስትል የልጅቷ እናት በፍጹም እዛው ተወጪው ስትላት ጊዜ ገንዘብ ሲጠፋ ቤት ውስጥ ሞባይል መንትፌ ሸጬ ገንዘቡን ይዤ መጣሁ አለ። ከዛ ግን ሞባይሉን እንደገና መልሼ ደግሞ ሞባይሉን ከሸጥኩለት ልጅ መልሼ ሰረኩት አለ። ሞባይሉን መልሶ ሰርቆት አሁን መጨረሻ ላይ ነው ሞባይሉን ለባለቤቱ የመለሰው። በአድራሻ በአድራሻ ማለት ነው። ለምንድን ነው መልሶ ከባለቤቱ የሰረቀው? የ28 ሺህ ብር ነው የ30 ሺህ ብር ሞባይል ነው በ2 ሺህ ብር በ3 ሺህ ብር የሸጠለት። እና ለምንድን ነው እንደዚህ አታለልከኝ ሲለው በቃ ተበልተሃል ምንድን ነው ምናምን ብሎ ሲለኝ በጣም ተናድጄ መልሼ እንዴት እንደሰረቁት አላውቅም፣ ብቻ ሰርቄው ወደ ቤቴ መግባቴን ነው የማስታውሰው። የዛን ቀን ትንሽ ያው ቅምቀማ ነው የሚሉት ዓለማውያን ወንድሞቻችን፣ ቅምቀማ ላይ ነበርኩ አለ። ለማንኛውም ዶሮ እንቁላል መጣል ነው እንጂ የምትችለው እንቁላል መጥበስ አትችልም እንደሚባለው ያው ምንም እንኳን ሚስቱን ለማስተዳደር ጥረት ቢያደርግም ግን ሙሉ በሙሉ ማስተዳደር አይችልበትም። ለምን እናቱ በጎን በኩል ደግሞ መናፍስት የሚጎትቱና ፈተና ሆነውበታል። ችግር ነው የሚፈጥሩት። አሁንም ሌላ ችግር እንዳይመጣበት ይፈራል። እማዬ በቃ ሁሉ ነገር የምፈልገው ነገር ስለተከናወነ እኔ ከዚህ በኋላ አቁሚ ነው ያላቸው።
ሰው ደግሞ እንቁላል መጣል አይችልም፣ እንቁላል መጥበስ ነው የሚችለው። ምናልባት ሰው በእንቁላል መጥበስ profession ሊሆን ይችላል አይደለም? ዶሮ ደግሞ እንቁላል በመጣል ተፈጥሮዋ ሊሆን ይችላል። እና እናትም የራሳቸውን የሆነ ስራ ይሰራሉ። ልጁም ደግሞ የራሱ የሆነ ተፈጥሮ በቃ ፍቅሩን ነው ሊያባብል የሚችለው እና የተሰማውን ስሜት ነው የሚናገረው። ስሜቱ ደግሞ ለሚስቱ ነው የሚያደላው። እና ዛሬ በእጅ ስታስገባት ደግሞ አቁሚ ማለት ጀመርክ፣ ቆይ ታየኛለህ ምናምን ይሉታል። እማዬ በእውነት ምንም እንዳታደርጊ፣ በቃ አሁን ሁሉ ነገር ተከናውኗል። ልጅ ከወለደች በኋላ ምንም የትም ስለማትሄድ እሷ እንኳን ብትሄድ ልጁ የኔ ስለሚሆን ምንም ችግር የለውም፣ በቃ እረፊ አላት። እናትየዋ አንተ ረፊ ባትለኝ እኔም እኮ እጅ እጄን የሚሰባብረኝ ነገር ቤቴ ገብቷል፣ ተወኝ እስቲ ይሉታል። ምንድን ነው እሱ እማዬ ንገሪኝ ይላታል። እስቲ እንደምንም ብለህ ከቻልክ ስልኳ ላይ ያለውን ትምህርት አጥፋልኝ አሉት። ሲያንቀዠቅዣቸው አፋቸውን ሲበላቸው እኮ ነው። አላርፍ ያለች ጣት ምን ይዛ ትወጣለች ነው የሚባለው። እና ሴትየዋ ምንድን ነው እማዬ ደግሞ አጥፋልኝ የምትለኝ ምን አግኝታ ነው ብሎ ልጁ ወደ ራሱ በ Xender transfer ያደረገውና ስራ ሲሰራ እዛ ቀን ሲውል ያዳምጠዋል። የላኩለትን እንዳለ ሙሉ መጽሐፉን ጨረሰውና እማዬ ይሄንን መጽሐፍ ነው አጥፋ ያልሽኝ አለ። አዎ ምን አባክህ ልትል ነው አሉት። እንዴ እማዬ ምን ሆነሽ ነው? በጣም የሚገርም እኮ ነው ስናደርገው የነበረው ነገር በሙሉ በእግዚአብሔር ፊት እኮ የታየ ነበረ። እንደገና በዛ ላይ ይሄ አዳል የምትይው ይሄ ከራማይ ቡና እያፈለሽ የምትይው ነገር በሙሉ እዛ መጽሐፍ ላይ እኮ ውርደት ነው፣ ከባድ ነው እኮ ምን ሆነሽ ነው አለ። በቃ እንዴ እንደዚህ ነው እንዴ? ለምንድን ነው በሰይጣን ኃይል ነው ሚስቴን የሳብሻት ወይም ደግሞ የወለድኩት አሁን ይህ ሁሉ የተከናወነው በዚህ ኃይል ነው አለ። ስነ ስርዓት አድርግ ነግሬሃለሁ አንተ ጨምላቃ ምናምን እያሉ በቃ ሙልጭ አደረጉት። እና ምን ሆናችሁ ነው የምትጣሉት ሲል ጊዜ አይ ወዲህ ነው እያሉ ሴትዮዋ ሲያባብሉ ሲያባብሉ ሳምንት ሙሉ ሲከራከሩ ቆዩ። አንድ ቀን እናትየው ና ልንገርህ አሉትና ይኸውልህ አንዲት ትንሽ ልጅ አሉት። ትንሽ ልጅ ናት፣ እድሜዋ ከ6 ዓመት ያልበለጠ። ወንድምሽ ስንት ዓመት ሆነው ሲሏት 2 ዓመት። መናገር ጀመረ ሲሏት አዎ መናገር ጀምሯል፣ ግን አሁን ደግሞ ዝም ማለት እንዲችል እያስተማርነው ነው አለች አሉ ይባላል አሉት። እና ምን ማለትሽ ነው እማዬ አለ። ገብቷችኋል? ግን አንተም አድገህ አሁን ጭራሽ እኔ የማመልከውን አዳልን አታምልኪ ልትለኝ ነው ማለታቸው ነው። በሳቸው ቤት መተረታቸው ነውና አሃ አለና በኋላ ገርሞት እና ማውራት የጀመረው ልጅ ወዲያውኑ ዝም እንዲል እያለማመዱት ነው ማለት እንግዲህ አንቺም እኔን ዝም እንድል ልታለማመጂ ነው ሲል ጊዜ እህሳ አሉት። በይ ማዘር ታቆሚያለሽ፣ አሁን የገባኝ ገብቶኛል፣ ከዚህ በኋላ ምንም ነገር አታመጭም ምናምን እያለ ገብቶ ረከቦቱን፣ ስኒውን፣ ጨሌ የለሽ ምን የለሽ ኮተቱን እንዳለ ስብስብ አድርጎ እንዳለ አውጥቶ በማዳበሪያ ይዞ ወስዶ ገንዳ ላይ አልወረወረው። ደነገጡ ሴትዮዋ። ልጄ ልጄ እኔ ባንተ እኔ ያንተ ለኔ ይሁንልኝ፣ እግርህ ሽባ ቢሆን እጅህ ሽባ ቢሆን ዓይንህ ቢታወር እኔ የለሁበትም እያሉ በጣም ደንግጠው ነው ከስር ከስር እየተከተሉት። እማዬ በእውነት ካሁን በኋላ ምንም ነገር አልሆንም፣ በቃ እኔ አውቄያለሁ ገብቶኛል ምናምን ብሎ ልጁ ስሜታዊ ሆነ። እግዚአብሔር ያድነኛል ምንም ነገር አልሆንም ምናምን እያለ በቃ የሆነ ታውቃላችሁ ትኩስ ክርስቲያን ከጳጳስ ይበልጣል እንደሚባለው እንዲህ ማዘር አንቺ በእውነት ነፍስሽ ተርፋ ስጋሽ ቢሞት ይሻለኛል፣ እኔ አንቺ ዛሬ ትሞቻለሽ አትሞችብኝም ብዬ እየሰጋው እንትን ከምኖር እውነት አንድ ቀን ንስሐ ገብተሽ አንድ ቀን ኖረሽ ብትሞች ይሻለኛል፣ ገነት ብንገናኝ ይሻለኛል እያለ የሚሰማውን ትምህርት በሙሉ ዝርግፍ አደረገላቸው። ከዛ ዩቲዩብ ላይ ሲጎረጉር ምን ሲል ከዚህ ልጅ ጋር ተገናኘና አሁን ልጁ ገጠመኝ ምንም አይቀረውም። አንዱን ገጠመኝ 4 ጊዜ 5 ጊዜ የሚያዳምጠው። ልጅቷ በጣም ገርሟት ምንድን ነው ስትለው ቆይ ለአንቺ የሚነገርሽ ነገር አሁን አይደለም፣ አሁን አይነገርሽም እያለ ጸሎት ቤት መስራት ጀመረ። ቤቱን መጠራረግ፣ ኮርኒሱን ቀለም መቀባት፣ ቤቱን ማጽዳት፣ አሮጌ ዕቃ ማስወጣት፣ ይህ ትርኪ ምርኪ ጓዳ ውስጥ አሮጌ ዕቃዎቹን ውልቅልቅልቅ አድርጎ አወጣቸውና ጥላሸቱን ጥቀርሻውን በሙሉ እንዳለ ቀለም ቀብቶ ቤቱን አደሰው። በቃ ምንም ነገር አልቀረው። የሚገርማችሁ ክርስትናው ሳይደርስ የልጁ ክርስትና ሳይደርስ የተወለደው ደግሞ ወንድ ልጅ ነው የተወለደው። ክርስትናው ሳይደርስ ቤቱን አጸዳው። እናትየዋ ካሁን ካሁን ልጄ በሰላም መጣ ይሉታል። ማታ ሲመጣ አዎ ማዘር ምንም አልሆንም አትፍሪ። አንተ ልጅ ምንድነው ከሰው ጋር ተጣልተሃል ትለዋለች። አይደለም እኔና እማዬ የምንተዋወቀው ነገር አለ ዝም በይ አንቺ ይላታል። ማዘርዬ ምንድን ነው ፈራሁ እኮ ምናምን ይላሉ ሴትየዋ። እና ቆይ ልንገርሽ አንድ ነገር አሏት። ልጅቷ ለመስማት ዝግጁ ነች። አንድ ዘመድ ነበረችኝና ሌሊት ልጇ ሲደውልላት በጣም ደንግጣ ምን ነው ምን ሆናል? ማን ሞተ? በስመ አብ ምን ሆናል? ኧረ እማዬ ተረጋጊ፣ ምን ሆነሽ ነው?
አንቺ በድሮ ጊዜ ሌሊት ሲደወል የሆነ ሰው ሞተ ወይም መርዶ መስሎሽ ነው ጥሩምባ ምናምን ሲነፋ። በእኛ ጊዜ ደግሞ በዚህ ዘመን አለ ሌሊት መደወል ማለት የስልክ ሳንቲሙ ስለሚቀንስ ለዛ ነው የደወልኩት ብሏት አልተገናኝቶም የሆነ ቃላት የነገራት። እና አሁንም በዚህ ዘመን ያለን ልጆች አሉ ሴትዮዋ ሲናገሩ፣ እናንተ የምታደርጉት ነገር በሙሉ በስሜትና በሳይንስ ነው። እኛ ደግሞ በፊት የነበረው ሁኔታ በጣም እና ይሄን የስንት ዓመት ሙሉ ስንከባከበው ስፈራው ምን ስለው የነበረውን ይሄንን ጨሌውን ኮተቱን ሁሉ ነገር እንዳለ ውልቅ አድርጎ ከቤት አውጥቶ ጣለው እና እኔ አሁን ንስሐ መግባት እፈልጋለሁ አሉ ሴትዮዋ። ምንድን ነው የሚሉት ማዘር ያለቻቸው። በይው ራስሽ ካፈረጥሽውማ ራስሽ ተናገሪ ብሎ ልጁ ትቷቸው ወጣ። ይኸውልሽ እኔ በቃ እንደዚህ ባዕድ አምልኮ አመልክ ነበረ፣ እንደዚህ እንደዚህ ያደርግ ነበረ እና ከዚህ በፊትም ልጄን ጠይቀሽው ነበረ ጣቢ ምናምን እንደዚህ እንደዚህ ስትይው ነበር። አዎ በቃ አሁን ልጁ ኮተቱ ጥርግ አድርጎ አውጥቶ የጣለው እኔ ማመልከው የነበረውን ነገር ነው። ይሄ ጆሮሽ ላይ ስታዳምጪው የነበረው ትምህርት ሁሉ ነገሩ በሙሉ ለዚህ ዘመን ልጆች ለእናንተ እምነት ጨምሮላችሁ ሊሆን ይችላል። እኛ ግን በፍርሃት እንኖር የነበረውን ነገር አስደንግጦናል። እንደዚህ በቀላሉ የሚዋረድ መንፈስ ነበረ ስናመልክ የነበረው አሉ ሴትዮ። አዎ ወይ ጊዜ ይገርማል። በሌሊት መደወል በእኛ ጊዜ መርዶ፣ በእናንተ ጊዜ ደግሞ ሳንቲም ቁጠባ አሉ። ይገርማል ብለው ሁለቱም ተሳስቀው ዝም አሉ። እንደየዘመኑ ማንኛውም ነገር ይተረጎማልና ልጁ ጨሌውን አውጥቶ በመጣሉ ኮተቱን አውጥቶ በመጣሉ ሴትዮዋ ድንቅን ያላቸው ካሁን ካሁን መኪና ገጨው፣ ካሁን ካሁን ተጣልቶ መጣ፣ ሞተ እያሉ ጠዋት ሲነሳ ደህና አደርክ ይሉታል። እግዚአብሔር ይመስገን። ማታ ሲገባ ሰላም መጣ ሲሉት ይኸው እያየሽኝ ይላል። እና በቃ ጨሌውን የጣለበትን መንገዱን ነው እሳቸው ያስተዋሉት እንጂ እምነቱን አላዩትም። መጀመሪያ እማዬ ምን ሆነሽ? መጀመሪያ እኮ እኔ ትምህርቱን እያዳመጥኩ ቤተክርስቲያን ሄጄ እሰግዳለሁ፣ ጸልያለሁ፣ አንቺ እንዳይደብርሽ እንደገና ትምህርቱን ካዳመጥኩ በኋላ ለበጎ ነገር ወይም ደግሞ እንደው ለእኔ ብለሽ ለልጅሽ ብለሽ ያደረግሽው እንደሆነ ስለገባኝ ነው ብዙ እንዳትደነግጭ ብዬ ቀስ ብዬ ልንገርሽ ብዬ ነው እንጂ እኮ ጥሩ ነገር እንዳላረግሽ አውቃለሁ። መጀመሪያም ግን የሰይጣን መሆኑን ብዙም አልተረዳሁትም ነበር። እኔ የሆነ ጥበብ ምናምን ነው እንጂ መሰለኝ አጋንንት መሆኑን ስረዳ በጣም የደነገጥኩት። ስለዚህ አሁን ንስሐ ትገቢያለሽ አትገቢም? ኧረ እኔ እገባለሁ አንተ ብለኸኝ ነው በስመ አብ ብለው ደነገጡ። እንደዚህ በቀላሉ የሚዋረድ አንተ ምንም ሳትሆን ጨሌው ተጥሎ ምንም ሳትሆን እንደዚህ የሚኖር ከሆነማ መልካም ነው አሉ። ከዛ ንስሐ አባት ይምጣ ተብሎ ንስሐ አባትን ሲባል ልጁ ታመመ። ይኸው አላልኩም፣ አሁን ኮተቱን አምጣልኝ፣ አሁን ልጁ ሳይሞት ቶሎ በል፣ አይኔን በአይኔ ያየሁት ልጄ ልታስወስድብኝ ብሎ ሴትዮዋ እንደገና ንስሐ ሊገቡ ሲሉ ልጁ ሲታመም ማለት ነው። እንደገና ጥርጣሬ ሲከታቸው የጥርጣሬ መንፈስ ነው ብያቸዋለሁ። አዳል እንግዲህ አዳል ሱማል የሚባለው የኔ አዳል ስለሚሉት ስለሚመኩበት በጣም ከባድ ነው። ልጁ በጣም ከባድ ህመም ታመመ። የታመመው ህመም ደግሞ ሙሉ ጎረቤትንና ቤተሰብን በጥብጧል። እናትና አባት ግን ብቅም አላሉ። የልጅቷ እናትና አባት ይሙት በቃ ነው የተፈረደበት የሚመስለው። በቃ ከቤተሰቧ ምንም ማንም ሰው እንኳን ብቅ ያለ የለም። ሲሯራጡ ምን ሲሉ ምንም ነገር አልመሰላቸውም። ይሄን ታሪክ ከዚህ በፊት ነግሬያቸዋለሁ። አባትየው ጥፋት አጥፍቶ ሌላ ልጅ ወልዶ ምናምን ብዬ ነግሬያቸዋለሁ። ልጅቷ ድሃ መንደር መታ የወለደችው ልጅ ማለት ነው። እዚህ ጋር ደግሞ የተፈጠረው ነገር ሌላ ነው። የአባትየውም እናትየውም ሁለቱም ተባብረው ነው ልጅቷን ላለመጠየቅም ስትወልድም ስትታረስም ላለመጠየቅ የተዘጉት። ይሄ ማለት በልጅቷ ላይ መፍረድ ጭምር ነው። እና በቃ እማዬ ግድ የሎትም ይሄ ልጅ የታመመው እርስዎ ንስሐ እንዲገቡ የማይፈልግ መንፈስ ለምን ጨሌው ተጣለብኝ ለምን እንደዚህ የሚል ስለሆነ ግድ የላችሁም ብንበረታ ብንጠነክር ይሻላል ብላ እናትየዋን አረጋግታ ቤተክርስቲያን ይዛ ሄዳ በስንት መከራ ኃጢአታቸው እንዲናዘዙ አድርጋ በጣም ያው በእርግጥ መጨረሻ ላይ ትንሽ ግራ የሚያጋባ ነገር ቢፈጠርም በሚፈልገው መንገድ ስለሆነ የተከናወነለት ብዙም ያን ያክል አልተደናገጠም። ከዛም አልፎ በክብር እንዲሞቱ መፈለጉን ያየ እግዚአብሔር የሰራው ስራ ነው ይመስለኛል። ስለዚህ እናትየዋ ንስሐ ከገቡ ስጋ ወደሙን ከተቀበሉ ልጁም ካደገ ከ7 ወር ነው ከ8 ወር በኋላ አረፉ። እና እናቱን በልጁ ተክቶ ከሚስቱ ጋራ እናቱን በሚስቱ ተክቶ ከሚስቱና ከልጁ ጋራ አብሮ እዛ ቤት ውስጥ ኑሮውን ቀጠለ ማለት ነው። ይሄ ልጅ ዛሬ ላይ እናቱ አርፈዋል። ይሄ ልጅ ከሚስቱ ጋር ነው የሚኖረው። አባቱ የልጅቷ አባት ደግሞ አሁንም ድረስ ሊያዋት አይፈልጉም። ምንም አይነት ነገር ከዛ ቤተሰብ አይፈልግም። ይሄም ልጅ ሚስቴንና ልጄን ማስተዳደር እችላለሁ ብሎ ቆርጦ የተነሳ ልጅ ነው። እንደዛ ሀብት ውስጥ የነበረች፣ በጣም ብዙ ሀብታም ሊያገባት ትመላለስ የነበረች ልጅ ምንም እንኳን ጥሩ ባልሆነ መንገድ ተስባ ቢሆንም ግን መጨረሻውን እናትየውን አስቆርቦ ንስሐ እንዲገቡ አድርጎ ትምህርቱ እንዲያዳምጡ አድርጎ የገባቸው ገብቷቸው ነው ያረፉት። ያረፉት ደግሞ በሀዘን ብዛት ነው። በሀዘን ብዛት ማለት ንስሐ ከገቡ በኋላ በእሳቸው እጅ ግደልልኝ እያሉ ባዳል መንፈስ ያስገደሏቸውን ሰዎች አስታውሰው ነው እንግዲህ ፖሊስ የማይዘው መንፈስ እኔ ውስጥ ነበረ ብለው በጣም ስሜታቸው ተነክቶ ነው ያረፉት። ልጁ እንደነገረኝ ከሆነ እናቴ በጣም ተጎድታለች፣ አክስቷን፣ አጎቷን፣ ዘመዷን ሁሉ ነገሯን እያስታወሰች ተበቀልልኝ፣ ምታልኝ፣ እሰይ ሰራህልኝ፣ አንተንማ እከድምሃለሁ በሚል አይነት ሁኔታ ነው አዝነው ሰውነታቸውም ትንሽ በተወሰነ በ6 ወር ነው በ5 ወር ውስጥ እልቅ ብላ ነው የሞተችው ነው የሚለው። በጣም ይገርማል። እኔ ከሁሉ የደነቀኝ ነገር ምንድን ነው? በሀዘን መሞታቸው ብቻ ሳይሆን ንስሐ ገብተው ኃጢአታቸውን አምነው ማዘናቸው ነው የበለጠ ደግሞ የገረመኝ። ይሄ ፍጹም መንፈሳዊነት ይባላል። ወይም ደግሞ አንዳንድ አባቶች ሲናገሩ ዓለምን ትውት አድርጎ ቅጥነተ ሕሊና ውስጥ መግባት ይባላል። የህሊና መቅጠን ወይም ደግሞ በህሊናም ስጋም ሲወፍር በቀዳዳ ውስጥ ማለፍ ስለማይችል ይላሉ አባቶች። ልክ ነው። ስለ ምድራዊ ነገር ማሰብ ማቆም ማለት ቅጥነተ ህሊና ወይም በቀዳዳ ውስጥ መሽሎክ መቻል ማለት ነው። በጠባቡ መንገድ ለማለፍ መፍጨርጨር ማለት ነው። ይሄ ደግሞ ክርስቶስ የተናገረው ነው። በሰፊው መንገድ የሚሄዱ እነሱ ብዙ ናቸው፣ ግን ወደ ህይወቱ መንገድ አይሄዱም። ወደ እሳት፣ ወደ ጥፋት፣ ወደ ጨለማ የሚሄዱ ናቸው። ጠባቧን መንገድ የሚመርጡ ግን ይድናሉ ብሎ ተናግሯል ክርስቶስ። እና እኚህ እናት በልጃቸው ቢደነግጡም ድንገት በፈጠረው ጨሌውን ምኑን ኮተቱን አውጥቶ ሲጥልባቸው ደንግጠው እሱ ይሞታል ብሎ ቢያስቡም እሳቸው ግን ንስሐ ገብተው ቢያርፉም ሞቱ የተፋጠነው በእሳቸው በኩል ነው። ምናልባት እኔ እግዚአብሔር ይሄን ያደረገ ብዬ የምለው እዚህ ቦታ ላይ የእግዚአብሔር ስራ ነው ብዬ የምለው ድጋሚ ጣዖት ሳያመልኩበትና እንደገና ወደ ኃጢአት ሳይመለሱ ቶሎ ብሎ ሊወስዳቸው ስለፈለገ ይመስለኛል ቶሎ የወሰዳቸው። ስጋ ወደሙን መቀበላቸው፣ መስገድ፣ መጾም፣ መጸለያቸውና ወደ ቤተ ክርስቲያን መመላለሳቸው አንድ ነገር ነው። ግን ደግሞ ልጁ እጅግ በጣም ደስተኛ የሆነው እግዚአብሔርን አምልከሽ አንድ ቀንም ውለሽ በማግስቱ ብትሞቺ አይቆጨኝም ብሎ የተናገረው ነገር መፈጸሙ በጣም ገርሞታል። ቤተሰብን አስደንግጧል፣ ጎረቤትን አስደንግጧል። የተፈጠረውን ነገር በሙሉ ለአባትየውና ለእናትየው ሊናገር ወስኗል። እግዚአብሔር ከረዳው እናንተም ጸሎት እንድታደርጉ ነው የምፈልገው። አስቴርና መርዶኪዎስ በቤተ መንግስት በንጉሱ ቤተ መንግስት ውስጥ በነበሩበት ሰዓት እስራኤላውያን እየተገደሉ ነውና ገብተሽ ለንጉሱ ንገሪ ብሎ መርዶኪዎስ ሲነግራት አስቴር እሺ ብላ ለንጉሱ ቀጥታ ሄዳ ለመናገር ስለማትችል ንጉሱ ጋር ለመግባት 3 ቀን ሱባኤ መያዝ ነበረባት። ለምን? ንጉሱ ሳይፈቅድ ማንም ሴት ወደ አጠገቡ እንድትጠጋ አይፈልግም ነበረ። አሁንም በዚህ ቤተሰብ ውስጥ ምናልባት በእናትና በአባቷ ቤት ውስጥ ገብቶ ስለ ቤተሰቡ፣ ስለ እናቱ፣ ስለተፈጠረው ነገር በሙሉ ተናግሮ እንደ ንስሐ እንዲሆንለት እርቅ ሊፈጥር ስላሰበ እግዚአብሔር እንዲረዳው ሱባኤም ስለሚገባ እናንተም በጸሎት እንድታግዙት በእግዚአብሔር ስም አሳስባለሁ። ወንድማችን እግዚአብሔር ስለረዳው የአምላካችን ስም የተመሰገነ ይሁን። ይህንን ባሎቿን ሲያባርር የነበረው መንፈስ እርኩስ መንፈስ ቢሆንም በእናቱ ላይ ሆኖ ይህን ስራ ቢሰራም ልጁም ተባብሮ ያደረገው ነገር በከፊል ቢኖርም ግን ደግሞ ደስ የሚለው ነገር የወደዳትን ሴት አላጣትም። እግዚአብሔር ባወቀ በየዋህነትና በቅንነት የተደረገ ነገር እንደሆነ ስለሚያውቅ መናፍስትን አሳፍሮ ዲያብሎስን አስሮ ልጁን ነፃ አውጥቶ መናፍስትም እንዲጋለጡ አድርጎ አሁን ስጋና ደሙን እየተቀበለ ከልጁ ጋር ክርስትናውን አሳልፎ ሁሉ አሁን ልጁ ትልቅ ሆኗል፣ አድጓል። የ8 ወር ልጅ ምናምን የ9 ወር ልጅ ሆኗል። በ8 ወራቸው አልፏል። ገና እንግዲህ የእናቱን ሐዘን አልተወጣም። እኔ ጋር መጥቶ ራሱ ገጠመኙን የነገረኝ ጺሙን ሳይላጭ ጥቁር ቆቡን ሳያወልቅ ነው። ሐዘን ላይ ነው ያለው። ይህ ታሪክ መነገር አለበት ብሎ አምጥቶ የነገረኝም እሱ ነው። በአባቷ ቤተሰብም በእናቷ ቤተሰብም በእሱም ቤተሰብም የተከናወነ በጣም ብዙ ነገር ቢኖርም ዛሬ ላይ ግን እግዚአብሔርን እያመለኩ ነው ያሉት። ስሙ የተመሰገነ ይሁን። በዚህ አጋጣሚ እህታችን በልዩ ገጠመኝ 31 ላይ ያለችውን እህታችንን አናግሬያት ነበር። እስቲ እንደዚህ አይነት ነገር አለ ወይ በዚህ ጉዳይ ላይ ምን ምን ይከናወናል? እጣቢ እየደፉ ወይም ደግሞ የሽንኩርት ልጣጭ የሚሆን የድስት ልቅላቂ ወይም ሌሎች ቆሻሻዎች ነገሮችን እየደፉ የሚደግሙ ወይም ሰዎች ላይ ድግምት እያደረጉ ባሎችን የሚያባርሩም ሆነ ባሎችን የሚያስመጡ ሰዎች እንዳሉና እንደሌሉ ለመጠየቅ ሞክሬ ነበር። እስቲ የሰጠችኝን ቃል አዳምጡና ከዛ ትምህርታችንን እናጠናቅቃለን። እኔ ጨርሻለሁ። በእሷ ሀሳብ ትምህርቱን አጠናቅቃለሁ ማለት ነው። ይቆየን። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
እስቲ እንግዲህ አሁን ሳስተምረው የነበረው ወይም ደግሞ ስናገረው የነበረው ገጠመኝ እየሰማሹ ነበረ። ምን ሀሳብ አለሽ በዚህ ጉዳይ ላይ?
ከኔ ከራሴ ቤት ልነሳና በእንደዚህ አይነት ጉዳይ ድሮ ሲዳ ገልማ ምናምን የሚባል ነገር አለ ብዬክ ነበር አይደለ? እና እንደዚህ ከጣቢ ጋር በተገናኘ እነ አያቴ ማለት ነው ካካ አለ አይደለ? ካካ ይሄ ለድግስ የሚሰራበት ትልቅ እንትን አለ፣ ብረት ድስት አለ። እሱ ሙሉ ካካ ነው ብቻ እንትን ይላል፣ ለማየትም ለምንም ያስጠላል። እና ከምን አመጣችሁ ሳይባል በሱ ደግማ አስቀምጣ የዛን ሰዓት ቤቱ ተበጠበጠ። በዛ ላይ ደግሞ የሚመጣው እኛ ቤት የሚመጣው ጀማ በጠቅላላ ሳይወልድ ነው የሚያገባው። ማለት እንደዚህ ሳይወልድ እንዲሁ ዝም ብሎ ብቻ ነው የሚወልደው ማለት ነው። እንደዚህ የሚወልደው ምናምን እና እዛ ቤት ውስጥ ህይወታቸው የተፈጠረ ህይወት የሚደባብር የሚደባብር ህይወት ነው እንትን የመጣው የዛን ሰዓት ማለት ነው። እና በጣቢ እንደዚህ ሁል ጊዜ እንደዚህ በተለይ በካካ ማለት ነው ሙሉ ብረት ድስት ነው እንደዛ አድርጋ ነው የቤት ውስጥ ያስቀመጠች እንትን ያለችው። እድል ምናምን የሚባለው ነገር የኛ በተለይ የልጆች እድል ምናምን እንዲዞር ማለት ነው። ልክ አሁን አንዳንድ ጊዜ መበቀል ምናምን የሚባል ነገር አለ አይደለ? የአንቺ አባት ሞቶ የኛ አባት አይቀርም ምናምን የሚባል ነገር አለ አይደለ? አንድ እንደዛ፣ ሁለት ደግሞ ብዙዎቻችን ሴቶች ስለነበረን በቃ እኛ እንደዚህ ዘሙተን ምን ብለን normal ወልደን እናትና አባታችን እንዲዋረዱ ነው የሚፈልጉት። እናትና አባታችን በእርግጥ የዋህ ናቸው፣ ያው በዚሁ ስለተጠቁ ነው እንጂ። እና እንደዛ ብላ በዚህ አንድ እድላችንም እንደዚህ እንዲወሰድ፣ ሁለት ደግሞ ወንዶች መጥተው እንደዚሁ በቃ እንዲሁ ዝም ብሎ ተጫውተውብን ተጫውተውብን ዝም ብሎ እንትን እንዲሉ ነው የሚፈልጉት እነሱ ማለት ነው። እና በጣቢ ነገር ብዙ ጊዜ በካካ ነው የሚያደርጉብን ቤት ውስጥ ማለት ነው። ከዛ ከጎረቤት ደግሞ የሚያደርጉት ምን ያደርጉ መሰለክ? ይሄ የእንትን አለ አይደለ? የቡና እጣቢና ሽንት አንድ ላይ ቀላቅለው ድፍት ነው የሚያደርጉ። ከዛ እዛ አሁን እኔ የሆነ ጊዜ ላይ በራቸው ላይ እንደዚህ ቁጭ ብዬ የቡና ተላና ሽንት እንትን ብለው ጀርባዬ ላይ ደፉት። እንደዚህ እልፍ ስትል ጠብቀው ነው የሚደፉት። ወይ ደግሞ እንደዚህ ልታልፍ ስትል በቃ ምንትን የማትለው አለ አይደል? ጠባብ ስለሆነች እንትኗ ድፍት ስታደርገው ረግጠው ነው የምታልፈው። ደግሞ ብዙ ነው የሚደፉት። ከዛ እንደዚህ ቅዥቅዥ ብለ በቃ ቅዥቅዥ ያለ ልጅ እንድንሆን ነው የሚያደርገን እዛ በጊዜው ማለት ነው። ቅዥቅዥ እና ውይ በስመ አብ ልጅ ነው ምናምን የሚባል ማንነት አለ አይደለ? ያን ያክል ማንነት ውስጥ እንድትገባ ያክል ነው የሚያደርጉት። እና ምንም ሴትዮዋ በጣም በዚህ አይነት ነገር የመለማመዳቸው ብዛት ማለት ነው። በቃ ወይ ይሄ ቤት ካልጸዳ በስተቀር አይቻልም ምናምን ብለው እንትን ሲሉ እምነት አምጥተው ሲያርከፈክፉ ጭራሽ እምነቱን እንትን በውሃ ምናምን አድርገው እንትን ብለው ሽንታቸውን አድርገው population ሁላ እምነቱን አንድ ላይ አድርገው አንተማ እንትን አትለኝም አታሸንፈኝም ምናምን ብለው እሱን ይደፉታል። ቤቱ ላይ እኮ ነው እምነትና አንድ ላይ ይሄን ያክል ደፋር ያደርጋል። አሁን እንደዚህ የደብተራ መንፈስ ምናምን እንደዚህ እንትን ሲሆን ግዴታ እንድንንቀው የማርያምን ስዕልን የክርስቶስ ስዕልን እንድንረግጠው እንድንተፋበት ደፋር ሆነን እንድንንቀው ስለሚያደርግ እንደዚህ አይነት ነገሮችን ደፍረን እንድንታዘዝ ነው የሚያደርገው። እንደውም በአጋጣሚ የማስታውሰው እንደዚህ ደግሞ በዝሙት ምናምን ጉዳይ እዛ ጎረቤታችን አለች፣ ስሟን ማናገር ባያስፈልግም ልጆቿ በጠቅላላ እንደዚህ በተለይ እንደዚህ አተት ያለበት ቤት ውስጥ የዝሙት መንፈስ ወደድንም ጠላንም አለ። ሴቶችም እንሁን ወንዶችን ራሳችንን ጻድቅ ማድረግ አያስፈልግም። ይሄ የዝሙት መንፈስ አለ፣ በትክክል አለ፣ ያጠቃናል ሁላችንንም ማለት ነው። እና እዛ እንደዚህ እንትን ብላ ልጆቿን በጣም ይልክ ባለውቃቢ ናት ሴትዮዋ። እኛ በሰዓቱ በደንብ እናምንበታለን። ባለውቃቢ ናት፣ ግን ደግሞ መተት ታደርጋለች። ልጆቿ የተለያየ ወንዶች እንዲመጡላት የማታደርገው ነገር የለም ሴትዮዋም እናታቸው ማለት ነው። እና በቃ እነሱ በቃ መሳቅ ብቻ ነው የሚጠበቅባቸው፣ ፈገግ ማለት ብቻ ነው የሚጠበቅባቸው። የማይመጣ ወንድ የለም። እና በጣም ብዙ እንደዚህ ከማድረጋቸው የተነሳ አንዷ መሀን ሆነች።
በጣም ብዙ ከመተኛቱ የተነሳ ከወንዶች ጋር ማለት ነው። እና ወንዶች በጣም ነው የሚመጡላቸው። ከዛ ደግሞ ሴትዮዋ ዋናዋ ዋናዋ ባለውቃቢ ሴትዮ ደግሞ ሙሉ እንትናቸውን ወንድ ትይዝ የለ ሙሉ ንብረታቸውን ነው የሚያስረክቧት ለሴትዮዋ ማለት ነው። ሙሉ ንብረታቸውን ያስረክቡን። እንደው አንዱ አበደ፣ እንዲህ ጨርቁን ጥሎ ነው ያበደው። ይለፈልፋል፣ ጫት ይቅማል እና በቃ ዝም ብሎ እያወራ ምናምን ማነክ ምናምን ቢባልም ማንነቱን ረስቷል ነቅሎ ማለት ነው ሰውየው። እና በጣም መተት ትመትታለች ሴትዮዋ፣ ግን ደግሞ ባለውቃቢ ናት። ከዛ ደግሞ አዳልሞቴ እኔ ወሰንጋላ ነኝ እያለ ደግሞ ይፈርዳል። ይሄ ነገር ደግሞ በጣም ነው ግራ የሚያጋባው። ለአልጋ አሁን ሃይማኖት ምናምን ምንም አላቅም ብለህ ካስብና እኔ እዛ ቦታ ላይ ብሆን እናቴ ለምንድን ነው መተት ያደርጋሉ? ይኸው ሴትዮዋ ስንት የሰው ሀብትና ንብረት እንትን እያለች የሰው ግፍ እየወሰደች ነው። ለምንድን ነው ባለውቃቢ ሆና፣ ለምንድን ነው እኛ እንደ ትክክለኛ አይደለን የምናምነው? ባለውቃቢ ሆና ግን መተት ትመትታለች፣ ግን ደግሞ ትፈርዳለች። ይሄ አይጣረስም ወይ? ምንድን ነው ይሄ ነገር ስል እንደዚህ አይነት ነገር አታንሽብኝ ነው የምትለኝ። አይመልሱልህም። እናቶቻችን አባቶቻችን አይመልሱልንም እንደዚህ አይነት ጥያቄዎች። ግን በጣም ብዙ ባለውቃቢዎች ሆኖ ግን መተትም የሚመትቱ አሉ። ግን ደግሞ መተት መትተው የእውነት ትክክለኛ አምላክ ከሆነ ለምንድን ነው ትክክለኛ ስራ እየሰራሽ አይደለም፣ መተት እየመተትሽ ነው። እኔ ትክክለኛ መንፈስ ከሆነ ትክክለኛ መንፈስ ቅዱስ ቢሆን ነበር፣ መንፈስ ቅዱስ ስለሆንኩኝ ከአንቺ ላይ እንትን ብያለሁ ወጥቻለሁ ብሎ መሄድ አይችልም። ለምንድን ነው የሚፈርደው? መተት እየመተቱ ማለት ነው። እና እንደዛ ይኸው ሴትዮዋ እስከ ዛሬ ድረስ ወንዶችን ታመላልስ፣ እስከ ይኸው አርጅታለች። እስካሁን ድረስ ግን ወንዶች ይመጡላታል። በወንዶች ሀብት ነው የሚኖሩት፣ እዛ ቤት የሚተዳደሩት ማለት ነው እንዳለ። እና በጣም ነው እንትን የሚያስገርምክ። እና አሁን ደግሞ ምን ያደርጋሉ መሰለክ፣ እንደዚህ ወንዶች እንዲገባላቸው የጥርሳቸው ድድ ይነቀሳሉ፣ ጥቁር።
ሴቶቹ?
አዎ ሴቶቹ። እና ማንንም ወንድ አይደለም፣ ሄደው ራሷ እናትየዋ ይዛ ትሄድና ታስነቅሳታለች።
ነቃሹ ማን ነው? እናትየዋ?
ልጆቻቸውን እኮ የሚያስነቅሱት። ከዛ አንዷ ጴንጤ ሆነች፣ አንዷ ደግሞ ጥበብ ነው ብላ ስለምታስብ ይሄ አውደ ንግስት ምናምን normal እያነበበች በሱ ትጠቀማለች። Normal ነው እኛ ሰፈር normal። ከዛ እንደዚህ ጥርሷን ትነቀሳለች። ማንም ወንድ ኧረ አልፈልግሽም ካለ ኧረ ገደል ግባ ምን አገባኝ ምናምን ብለው ሄደውም ፈገግ ብቻ ነው የሚጠበቅባቸው። በጣም የሀብታም ልጅ ነው ያገባቸው አንዷ ራሱ በጣም የሀብታም ልጅ ማለት ነው።
ፈገግ ስትል ንቅሳቱን ያየዋል።
አዎ ንቅሳቱን ያያል፣ በዛ ይገባል። እና የሰፈሩ ሰው እንዳለ ነው የሚያውቀው። ግን normal ነው ለእኛ ሰፈር እንደ ጥበብ ታይቶ ማለት ነው። ግን ደግሞ ባለውቃቢ ሆነው ደግሞ እኛ ማለት ነው ባለውቃቢ ሆነው የእውነት የእውነት መንፈስ ከሆነ ባለውቃቢ ሆነው የድብትርና የመተት ምናምን ስራ እና በተለይ የዝሙት ስራ በጣም ነው የሚሰራው። Even እኔ በቃሌ ለመናገር የሚያስጠላ ራሱ ነገር ይደረጋል። እንዲህ ውልቅልቅ አድርገው አድርጉኝ ምናምን እያለች ሁላ የምትጮህ ልጅ አለች።
ልብሳቸውን አውልቀው፣
ውልቅ አድርጎኝ አድርጉኝ በቃ ማድረግ ነው የምፈልገው፣ ቃሉ ስለሚያስጠላ ነው። ማድረግ ነው የምፈልገው፣ በቃ ወንድ እፈልጋለሁ፣ በዚህ ሰዓት ወንድ እፈልጋለሁ ብላ ራሷ መቆጣጠር እስከሚያቅታት እንደዚህ እየወሰደች አሽሽ ማለት ነው። ይሄና አሽሽ ሁላ ይወሰዳል በዛ ቤት ማለት ነው። አሽሽ ሁላ እየወሰደች ራቁቷን ውልቅልቅ አድርጋ አደባባይ ማለት ነው። በቃ ወንድ ነው የምፈልገው፣ እንዲያደርገኝ ብቻ ነው የምፈልገው ትላለች። እንዲያደርገኝ ብቻ ነው የምፈልገው ምናምን ብላ እንደዛ ራቁቷን ሆና እንትን ትላለች። ግን normal ነው ይሄ ነገር። የእውነት የክርስቶስ መንፈስ ባለውቃቢ ሰዎች ላይ ካረፈ ለምንድን ነው እንደዚህ አይነት ድርጊት የሚያሰራው? ከዛ ለምንድን ነው እንደዚህ አይነት ድርጊት ሺሻ ሲጨስ እንደዚህ ጋንጃ እንደዚህ አይነት ነገሮች ሲወሰድ normal ነው። ባለውቃቢ ቤት እዛ ቤት ማለት ነው እማቃቸው ቤት normal ነው ይወሰዳል። ምን ይላል አሽሹ ራሱ አሽሽ አይደለም፣ ጧት ጧት ይደፋል፣ እንደዚህ ያልቃል መሰለኝ። ይሄ የሆነ እንትን የሚመጡት ነገር አለ አይደለ? ከሰል ምናምን ይደረጋል መሰለኝ። እሱ እንትን ሲል ሰፈሩን ራሱ በዛ ስታልፍ አሽሽ አሽሽ ነው የሚለው፣ ግን normal ነው። ይዘሙታሉ፣ ምን ይላሉ፣ በቃ እንደዚህ አድርጊ። እንደውም ሴትዮዋ እናትየዋ ጭራሽ የምትመክራቸው ቶሎ ቶሎ እንደዚህ አይነት ነገር እንዲያመጡ ነው። ግን የመጨረሻ ልጃቸው ግን እንደዚህ ስታገባ ወለደች፣ ሂጂ ውጭ ብሎ በላይዋ ላይ ሌላ ሴት ደርቦ ደግሶ አገባባት። በላይዋ ላይ ወልዳለች እኮ። ከዛ ልጅቷ አእምሯ ተነክቶ ነው መልሳ ወደ ቤት የገባችው። ወይ ከወንድ ጋር እንድትጠጋ አያደርግህም። በታማኝነት እንትን ብለህ
ስለዚህ እናትየዋ ለገንዘብ ነው የምትጠቀምባቸው ልጆቿ ማለት
በቃ ለእንትን በቃ በዝሙት ጉዳይ እንደዚህ በውበት ጉዳይ።
በውበት እኮ ለቤቷ ማተዳደሪያ ነው የምታደርገው።
ለቤቷ መተዳደሪያ እያደረገች ያለችው የወንዶችን እንትን ነው ሀብት ነው።
ሀብታቸውን ልጆቿን ደግሞ መጠቀም ያደረገቻቸው።
አዎ ልጆቿንም መጠቀሚያ፣ እነሱ ራሱ ተለማምዶት እንደዚህ ነው የሚኖሩት።
በቃ normal እያደረጉ
በየከተማው የምናያቸው ብዙ ሴቶች ወንዶችን አግብተው የሚፈቱት ለሀብት ብለው፣ ለመካፈል፣ ለተለያየ ነገር ብለው አግብተው የሚፈቱትም ከዚህ አንጻርም ሊሆን ይችላል ማለት ነው።
ምንም በቃ ደግሞ እኮ ትርጉም ያለው ህይወት ሁላ እኮ አትኖርም። አሁን እቺ ስቃ ምናምን እንትን አለች። የእውነት ነው የምነግርክ። ስቃ እንደዚህ በጥርሷ ያገባችው ልጅ አለች። አገባች፣ ግን ባሏ ውጭ ሲሄድ ግን መጀመሪያ ተፈላልገው ስለነበረ የመጀመሪያ ፍቅረኛዋን በጣም ስለምትወደው እሱም አግብታል እሷም አግብታለች። ግን ሁለቱ ይፈላለጋሉ። ከዛ ዋናው ባልና ሚስት ወደ ክፍለ ሀገር ወይ ወደ field ምናምን ሲሄዱ እነዚህ የመጀመሪያዎቹ ተገናኝተው የገዛ ባሏ ላይ ነው አልጋ የሚተኙበት፣ አልጋ ላይ ነው የምትማግጥበት። እዚህን ያክል ድረስ ቴክኖሎጂ ምናምን አታውቅም። እና ልክ አንዳንድ ሰው አለ አይደለ፣ አራዳ ነኝ ብለክ ስትል ፋራ የምትሆንበት አጋጣሚ አለ አይደለ? እንደዛ አይነት ሰው ናት። እና ይሄን ያክል ወይ ለትዳርክ ታምነክ እንድትቀመጥ አያደርግክም። ከዛም በኋላ ደግሞ ሰው ፊት ደግሞ ፋራ ሆነክ እንድትታይ ያደርግሃል። እና እንደዚህ አይነት ነገር ከአእምሮ በላይ በጣም
በዝሙት ከቆሻሻ ጋር በተገናኘ ራሱ መንፈሱ ይሄ ከእጣቢው ጋር በተገናኘ ሲመተትባቸው ሰዎቹም ልክ እንደዛ ቆሻሻ ነው የሚሆኑት ማለት ነው ባህሪያቸው።
ምንም አሁን እዛ አክስቴ እዛ እውነት ለመናገር በቃ እንትን በጣም ነው የምትደፋፋው። Even የገዛ ልጇ ላይ ማለት ነው። የገዛ ልጇ ላይ ቢያገባም ቢሰራም ምንም ቢልም እንትን እንዳይል ከኔ ውጪ እኔን ከመጥቀም ውጪ ምንም እንዳያደርግ ብላ ነው እንትን ያለችበት። እና በቃ የገዛ ልጇ ላይ ማለት ነው ምንም እንዳታረግ። ግን ኑሯን ብታየው ደግሞ እንዴ አላት፣ ትቀማለች፣ ታደርጋለች። ግን ምንድን ነው ኑሯ? Even የምትለብሰው ልብስ ራሱ ብታይ ልክ አሁን የኔ ቢጤ ስለሌላቸው እንደዛ በቃ እንደዛ ነው የምትመስለው በጭራሽ ማለት ነው። እና እንደዚህ በድል ምናምን ጉዳይ ራሱ ልክ ይሄ በቆሻሻ ምናምን ደፋፍተው እንደዚህ ሲያደርጉብክ የሚያደርጉትም ሰዎች የሚደረግባቸውም ሰዎች እንዲህ normal ተራ life ነው የሚኖሩት። ተራ life እንዳታገኝ ነው የሚያደርግህ፣ እንዳታደርግ። አሁን እኛ ጋር በተለይ ይሄ በቡና ደግሞ እኮ በቡና ነው፣ እኛ ራሳችን ቡና እናመልካለን፣ ግን በቡና ነው የሚደገመው። አስበው ከቡናና ካካ አንድ ላይ ተቀላቅሎ እንዴት እንደሚያስጠላ። እና እውነት ልክ እኛ አሁን አንዳንድ ጊዜ ትምህርት ቤት ምናምን በምንሄድበት ጊዜ ወይ እንተኛለን ወይ ምን እንላለን እና ልክ ሲረፍድብን እኛ ሁላችንም ያው ጸሎት ምናምን አናቅም፣ ዝም ብለን በሩን ከፍተን ውጥት ነው ፊት ለፊት ብታይ የሚጣለው ቆሻሻና እንደዚህ ተቆልሎ ነው እኮ የምናገኘው። ስንወጣ ያንን እርግጥ አድርገን እንትን እንላለን። ብጉንጅ ደግሞ የሚወጣው የማይሆን ቦታ አይደለ እንዳለ ብታይ ፍንድትጅትጅት የሚያደርገን። Even አሁንም ድረስ ብታይ አንዷ እህቴ አለቀቃት ሙሉ ሰውነቷን ነው እንትን የሚያደርጋት። እና ይኸውልህ አሁን ለምሳሌ ሰው እንትን ካሳ ምናምን እየተባለ ይከፍላሉ ምን ይላሉ አይደለ? ልክ ሰው ሲያጣ ደግሞ ወደ ልጆችክ ነው የሚሄደው። አሁን እናትና አባታችን አሁን ብዙ ጀማ የሚባሉት እንደ ድሮ አይደለም። እየወጡ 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 አሁን ማንም ጀማ ከስንት አንዴ ነው የሚመጣው። አሁን እንትን ጮሌ ነው የሚለው አባቴን ያወጣለት አዳልሞቴ ማለት ነው። አባቴን በመንፈሱ ጮሌ ተብሎ ነው የሚጠራው።
የሚባሉት በመንፈሱ እና ጮሌ የሚለው ስም ራሱ እኔ ሌላ ቦታም የመንፈስ መሆኑን ሰምቻለሁ። ቡና ተፈልቶ ራሱ መንፈሱ ለባለዛሩ ወይም ለውቃቢው ለልጆቹም ጮሌ ብሎ ስም እንደሚያወጣ ቃለሁ።
ራሱ እንትን እንደውም አሁን አዳልሞቴ አለ አይደለ? አዳልዬ ብሎ ደግሞ ሴቷን የሚያወጣላትም አለ አንዳንድ ቤት ደግሞ። እና ጮሌ ነው የሚለውና አሁን normal ለምሳሌ አሁን አንተ የእውነት የወለድከኝ አባቴ ከሆንክ የሆነ ጥፋት ብታጠፋ እንደዚህ እኮ ብናደርግለት ይሄን እኮ ማድረግ የለበትም ተስፋዬ ምናምን ብለን ትመካከራለህ። አሁን ዘቢብም እንትን ብትል እንዲህ ስትል እሷ ተይዞብክ ለምን ጮሌን ተናገራችሁ ተብሎ ካሱ እኛ ራሳችን ማለት ነው ስንካስ ደግሞ 10,000 ብር 15,000 ብር ነው የምንባለው። ምናልባት ቤት ውስጥ ቁጭ ብለን ይሆናል ግን ለምነንም ቢሆን እናመጣለን። በእውነት ነው ምልክ አይናቸውን እንደዚህ ካሳ ካሱ ኮርማ ከዱለቻ ካሱ ተብሎ በእንደዚህ አይነት ጉዳይ ኮርማ ከዱለቻ ካሱ ተብሎ የሚያመጡበት ስራ ከሌለክ ምን ከሌለክ ከየት ታመጣለክ? ግን መንፈሱ አያገባውም። በቃ እንዳትሞት ምንም እንዳትል ሄደው እንትን እግዚአብሔር የሚባል ቤተክርስቲያን አለ እና እዛ ሄደው ፊታቸውን እንደዚህ ከልለውት ተንበርክከው እንደ እኔ ቢጤ ለምነው ነው ያሟሉት፣ ለመካስ ማለት ነው። የማታሟላ ከሆነ ይሄን ያክል ጭካኔ የሚያስደርስ ከሆነ ይሄ አምላክ ነው ወይ? እኛ ቤተክርስቲያን ስላልሄድን ቤተክርስቲያን አልሄዳችሁም ብሎ የቀጣን አምላክ አለው ወይ? ይሄ ይከብዳልና ምን ልልክ ፈልጌ ነው፣ ወደ መጀመሪያው ሀሳብ ስመጣ እንትን ያደርጉና የራሳችን የኛ የገዛ ልጆች እኛ ካሱ እንባላለን።
ካሱ እንባላለን። እህቴ አረብ ሀገር ረጅም ጊዜ በጣም ብዙ ጉዳት፣ even ይሄ ጉልበቷ ሁላ ዞሯል። በጣም ከመልፋቷና ከመስራቷ በጣም ከመጎዳቷ የተነሳ ማለት ነው። ያን ሁላ አመት እንግዲህ እኔ ልጅ ሆኜ አምስተኛ ክፍል ምናምን ሆኜ አረብ ሀገር መጋር የጀመረችው ምንም በገንዘብ የላትም። በእውነት ነው ምልክ፣ በቃ እናትና አባቴ ተጎዱ ምናምን ብለን እንትን እንላለን፣ ብር እንልካለን። በእውነት ልክ እንደ ሀብታም ልጅ በሳምንት 20,000 ብር ምናምን ያስጠፋቸዋል በእጃቸው።
ምን አድርገውት?
አሸዋ ምናምን ያስገዛቸዋል።
ከዛስ?
ገልማውን normal እኮ ገልማው ተሰርቷል።
ይገርማል።
ገልማውን እንዲሰራ ከዛም በኋላ ደግሞ ለእንትን ለወዳጃ እንዲሆን ተብሎ ደግሞ ፎቅ ይሰራል። ፎቅ የሚባል አለ ለወዳጃ ማለት ነው። ፎቅ ከዛ ፎቁ ሲሰራ ደግሞ ሽንት ቤቱ ደብሮኛል ብሎ ደግሞ ወይ ሽንት ቤቱን ያስቀይራቸዋል። እሱ በእውነት ነው ምልክ እና በየሳምንቱ ምንድነው የኛ ቤት አይሞላም ወይ እስከምትል ድረስ ማለት ነው። እና እንደዚሁ እንደዚሁ እንደ ቆሻሻ እንደተጣለው ቆሻሻ ሆነ እንድንኖር ነው የሚያደርገው።
ደማችሁ ነው እየመጠጠ ያለው። እሱን ነው እኮ።
እና እድላችን ደግሞ እታች ነው። በቃ ምንም ማለት እኛ እኮ በሰራነው ልክ እኛ እኮ ለፍተን የላባችንን እናገኛለን። ግን ደግሞ ካሱ even ለምሳሌ አሁን እኔ መጸዳጃ ቤት ቁጭ ብዬ ማለት ነው፣ ተራ መሆኑን ልነግርህ ነው። መጸዳጃ ቤት ቁጭ ብዬ እኔ ምልሽ ምናምን ብላ እናቴ የምታናግረኝ ከሆነ አይ በቃ አባቴ እንደዚህ እንደዚህ ብሎሻል ምናምን ብዬ ካልኩ ይሄ normal ነው አይደለ? ለምን ቆሻሻ ቦታ ስሙ ተጠራ ጮሌ ብሎ ካሺ ልባል እችላለሁ። በእውነት እንደዛ የካሱ ሁላ አሉ። አረብ ሀገር ይሄዳሉ። ከአረብ ሀገር ሁላ አስራት ግዴታ መላክ አለባቸው። ሲመጡ ልብስ ምናምን ያመጣሉ፣ እቃዎች ያመጣሉ። እኛ ደግሞ በየሳምንቱ እህቴ አሁን በየሳምንቱ 20,000 ብር 30፣ በዛ ላይ ደግሞ ስጦታና እህቴ ያለ ጊዜ ደግሞ በቃ አለቀልክ። በጣም ብዙ ብር ነው። በእጇ ላይ 5 ሳንቲም የላትም። ስታገባ ባዶ እጇን ሆና ነው ያገባችው። አሁን ችግር ላይ ናት ያለችው እህቴ፣ ችግር ላይ ፊቷ ሁላ ያን የመሰለ ልጅ እንደዚህ ተጣማ ነው ያለችው። ፊቷ እንዲህ ተጣሟል። በእውነት እንደዚህ ተጣሞ እግሯ እንደዞረ ነው። እስከ ዛሬ ኦፕራሲዮን አልሆነችም፣ ምንም ምንም አልሆነችም። እና የምትታመመውን ህመም እንዳልነግር በቃ በጣም እና ያችን ራሱ አልካሰችም ተብላ ማለት ነው። እርጉዝ ሆና 6 ወር ገና የ6 ወር እርጉዝ ሆና ኦፕራሲዮን እንትን አለባት።
ተደርጋ ደሟ እንዲፈስ አደረገ።
አዎ ኦፕራሲዮን ሆነች እርጉዝ 6 ወር እርጉዝ ሆና። ከዛም በኋላ ደግሞ normal ደግሞ እያረገዘ እንትን እየመጣ 9 ወር ምናምን ሲሞላ ደግሞ ሆድክ እንደዚህ እንትን ይል የለ ተቀደደ። ድጋሚ ኦፕራሲዮን ሆነች። ምክንያቱም እየሰፋ ነው የሚመጣው።
እየሰፋ ሲመጣ ስፌቱ ይለቃል።
ለቀቀ። እንዴት እንደምችለው አስበው። ያችን አልካሰችም ተብላ ማለት ነው። ከዛም በኋላ ተለቀቀ። ከዛ አሁን ደግሞ በማህፀኗ መውለድ አትችልም። ኦፕራሲዮን ተደረገች። ኦፕራሲዮን ስታደርግ ደግሞ ዶክተሮቹ ውስጥ ቀረሱ።
ምኑ?
ውስጥ ቀረሱ። ኦፕራሲዮን ሲያደርጓት ወለደች በኦፕራሲዮን።
ወለደች። ከዛስ ምኑ ቀረ ውስጥ?
ውስጥ እንትን ጨርቅና ምላጭ ረስተው ውስጥ ዶክተሮቹ ራሱ ረስተው አስበው።
የዶክተሮቹ
ከዛም በኋላ ደግሞ ለአራተኛ ጊዜ ድጋሜ ማለት ነው የተሰፋችው። እቺ ልጅ በምን ትችሏለች? አራስነቷን እንደ አራስነት ራሱ አላሳለፈችም። ለምንድን ነው አትሰሙኝም ይለናል አባታችን። ራሱ መንፈሱ ዲዳና ደንቆሮ ስለሆነ የዋሃን እናትና አባቴን እንኳን ድንቁር አድርጓቸዋል። 6 ጊዜ ምናምን የሆነችው ማለት ነው። እና እንደዚህ ግትር ብላ በቃ እንዲህ ተገትራ አራስነቷን ራሱ ያሳለፈችው። ልጁ ራሱ normal አልነበረም ብታይ፣ አይጠጋትም። ልጁ አራስ እኮ ነው ግን አይጠጋትም፣ የገዛ እናቴን ማለት ነው። ከዛ የዛን ሰዓት ሆስፒታል በምትሄድበት ጊዜ አባቴ እንዴ የተደራደርነውስ ድርድር አለ። ልክ ከሰው ጋር ቆመ ካጠገብ ላጠገብ እንደምታወራው አለ አይደል? የተደራደርነውስ ድርድር እኔ ልጆቼን አልነካም ብለኸኛል፣ ለዛ ነው የምገብርልክ፣ ለዛ ነው ማድርግልክ። አንድ ነገር ልጆቼ አንድ ነገር ይሁኑና እኔ እርግፍ አድርጌ ነው የምተውክ ምናምን ብሎ በቃ በጣም ስለሚወደን ይሄን ቃል የዛኔ ነው የተናገረው። ስለዚህ ከመንፈሱ ጋር ተደራድሯል። ልጆችን አልነካብህም ግን እኔን እንትን በለኝ። እስከ ዛሬ ድረስ በእኛ ነው የሚያስፈራራው። ስለዚህ እናትና አባቶች እናትና አባቴ
አባትሽ እንዲያመልኩ የግድ እናንተን ይነካካል።
አዎ አሁን እናትና አባቴ የግድ እንዲያመልኩ
እናንተ ጤነኛ መሆን አለባችሁ።
አዎ እኛን አሁን ማስፈራሪያ አድርጎ ነው የያዘው። ስለዚህ
እናንተ በታመማችሁ ቁጥር አባትሽ እንትን ይላሉ፣ ከእሱ ጋር ያላቸውን ድርድር ያስታውሳሉ። ስለዚህ ያመልካሉ፣ ይገብራሉ፣ እናንተ እንዳትነኩ።
ምንድን ነው የሚለው? አንተ እንደዚህ ካላደረክ እኔ ልጆችክ ላይ ነው የምነሳው ነው የሚለው። አስበው። ስለዚህ ለመልካም ነገር እነሱ አያውቁትም። እርግጥ አሁንም ግን ለመልካም ነገር ሆኖ ቢሆን ብዙ ህይወት ያተርፉ ነበር። አሁን ግን ለገዛ ለልጆቼ ስል ነው የምኖረው በሚል አስተሳሰብ ውስጥ እዚሁ እንዲሁ እዚሁ እምነት ውስጥ ሆኖ እንዲኖሩ እያደረጋቸው ነው። እና በቃ ምንም ትርጉም የለሽ ኑሮ ልክ እንደሚጣለው ቆሻሻ ቆሻሻ አድርጎ ነው የሚያኖረው። ቆሻሻ እንደዚሁ ትዳር ላይም ብትሆን ቅድም እንደነገርኩክ ወይ ትዳርን ታምነክ አትቀመጥም ወይ ደግሞ እንትን አትልም፣ እንዲሁ እየዘሞትክ እንድትኖር ነው የሚያደርገው። እኛ ግን normal ጥበብ እንትን ምናምን ብለን ነው እንትን የምንለው እና እንትን ይላል፣ ያስጨንቃል በጣም።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ቤተሰቦቼ እህታችን የሰጠችውን ማብራሪያ ሰምታችኋል። ከአስተማርኩት ገጠመኝ ሌላ በተጨማሪ ተጨማሪ የሆነ ገጠመኝ ነው የለቀቀችልን። መቼም ተናግራም አትጠገብም። ብዙዎቻችሁ እሷ እንድትናገር እንደምትፈልጉ አውቃለሁ። በስሜት ነው የምትነግረን፣ በቁጭትም ነው። መንፈሱን ፊት ለፊት ብታገኘው ሁሉ እንዴት አድርጋ እንደምታሰቃየው እያሰብኩኝ ነው ማዳምጣት። ምክንያቱም እጅግ በጣም ብዙ ጎድቷቸዋል። ቅድም የነገርኳችሁ ገጠመኝ እንዳለ ሆኖ የቤተሰቡ ልጁ ከሚስቱ ጋራ በድህነት ውስጥ እየኖረ ነው ያለው። እናንተ ከላካችሁልኝ ገንዘብ ውስጥ ወደ 35 ሺህ ብር ሰጥቼዋለሁ፣ መቋቋሚያ እንዲሆነው ማለት ነው። ምክንያቱም ስጋ ወደሙን ተቀብሏል። ነጭ ልብስ መግዣ ብር የለውም ነበረ። በለቅሶ ምክንያት ገንዘብ በጣም ብዙ ገንዘብ አጥቷል። የእናቱን መንፈስ እንዳይጎዳውና የበለጠ እንዲሰግድ፣ እንዲጾም፣ እንዲጸልይ፣ ልጅቷም ደግሞ በዚህ ጉዳይ ላይ አምናበት በቃ ወደ ንስሐ መመለሱንና ልጁ ቁርጥ ውሳኔ መወሰኑን ስለምታውቅ ቤተሰቦቿን ለማሳመን ወስናለች። አሁን ከሰማችሁት ከእህታችን ትምህርት እንኳን ተረድታችሁ ብዙዎቻችሁ እንዴት መንፈሱ እንደሚጎዳ ተረድታችሁ ጎረቤቶቻችሁን፣ ቤተሰቦቻችሁን፣ እናት አባቶቻችሁን፣ የምታውቋቸውን ሰዎች ለማትረፍና ለማዳን አንድ እርምጃ ወደፊት መራመድ አለብን ብዬ ነው የማስበው። ስላዳመጣችሁኝ አመሰግናለሁ። ለዛሬ ያለን ገጠመኝ ይህን ይመስላል። ብዙ ታሪክ እንደተማራችሁበት ወይም ብዙ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። ብዙ አይነት ገጠመኞችን እየለቀኩኝ ወንድምና እህቶቻችሁን እያዳናችሁም ተስፋ አደርጋለሁ። እናንተ ብቻ ሳትሆኑ በዚህ ጉዳይ ላይ ስስታም እንደማትሆኑ ተስፋ አደርጋለሁ። Subscribe መሆን ማለት ለጋስ መሆን ማለት ነው። ለሰዎች እንዲዳረስ ትምህርቱን ማዳረስ ማለት ምጽዋት እንደመመጽወት ነው የሚቆጠረውና ምጽዋታችሁን አትንፈጉ፣ አትከልክሉ። እጃችሁ ላይ ጣታችሁ ላይ ነው ያለው ምጽዋቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ምልክታችን ማተባችን ነው ተዋህዶ፣ ነጩ ነጠላ ውበታችን ነው ተዋህዶ። በግዕዝ ቋንቋ እንጸልያለን ተዋህዶ፣ ድርሳንና ገድል እናከብራለን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ተነግሮልናል ታሪካችን ተዋህዶ፣ ተሰብኮልናል ወገናችን ተዋህዶ። ከዚህ የሚበልጥ ምን ተስፋ አለው ተዋህዶ? የአንዲት ሃይማኖት ክርስቲያኖች ነን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ።
ሻማ ዘቢብ ዕጣኑ ተዋህዶ በተዋህዶ በታሪክ ጸኑ ተዋህዶ። ኦሪትን ይዘን ወንጌላውያን ተዋህዶ፣ ታቦትን ይዘን ኢትዮጵያውያን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ውሃው ቢቀደስ ጸበል ተባለ ተዋህዶ፣ ዳቤ ቢፈለግ እንደ ልብ አለ ተዋህዶ። በዚህ ስርዓት ውስጥ መወለዳችን ተዋህዶ ፈቃድ ነውና የአምላካችን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ።